ምን ችግር ገጠመው የሚለውን ከመሰረቱ ማየት ስለሚጠቅም ብዬ ነው እነዚህን ጉዳዮች ያነሳዋቸው እንጂ እኔ እንትን የለኝም። Anyhow በዚህ ሁኔታ ውስጥ ልዩ ኃይሉ ይፍረስ ተባለ። ልዩ ኃይሉ ሲፈርስ ስጋት አለኝ። መንግስትንም አላምነውም፣ ህወሓትንም አላምንም። ህወሓት በታጠቀበት ሁኔታ ላይ መሳሪያን አልሰጥም ያለ ኃይል እንደሚታወቀው የልዩ ኃይሉ ወደ መንግስት የገባው ገባ፣ ወደ መንግስት ደግሞ ያልገባው መሳሪያውን እንደያዘ ፋኖ የሚለውን የአጠቃላይ የአማራ ትግል መሰረት አድርጎ ትግል ተጀመረ። ያን ጊዜ ትግሉን ትልቅ ችግር ውስጥ የከተተው ምንድን ነው? ልክ ይሄ ትግል ሲጀመር አማራ ክልል ያለው ኃይል በሙሉ no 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 ልክ አይደለም ብሎ መሳሪያ ሲያነሳ immediate ያገኘው በውጭው የሚገኘው ሚዲያ የያዙ የፌዴራል መንግስትን ሲቃወሙ የነበሩ ሰዎች እጅ ላይ ነው የወደቀው። Immediately እነዚህ ሰዎች በቃ ገበያ ደራላቸው፣ ሮጠው ገቡ። በቅርብ ጊዜ እንግዲህ አይታችሁ ከሆነ እነዚህ ሰዎች ታች ያሉት ፋኖች አምነው መረጃ የሰጧቸውን የተደዋወሉትን እንዳለ record ሲያደርጉ ቆይተው ከእንትኑ ተገፋን ተጠላን ብለው ሲያስቡ እንዴት እያወጡ እንዳሰጧቸው አይተነዋል። በቃ እንዳለ። ከዛ ደግሞ እነዛ ሚዲያ ያላቸው ሰዎች ምንድን ነው ያደረጉት? በዚህ ትግል ትክክለኛ እኛ ነን፣ የመንግስትን መጥፎነት የጠቅላይ ሚኒስትሩን ባህሪ ቀድመን ያወቅነው እኛ ነን። ስለዚህ እኛ ነን ፋኖን እንትን የምንለው እንጂ ሌላ አካል እዚህ እንትን ውስጥ መግባት አይችልም ብለው ትንሽ ለመርዳት ያሰቡ ሰዎችን ሚዲያቸውን ተጠቅመው አፈር ድሜ ነው የከተቱት። ከዛ የፋኖ አመራሮች ደግሞ በቃ በቀጥታ እነሱ ጋር መጡና ትዝ ይላችሁ ከሆነ አንዱ የፋኖ አደረጃጀት ይወጣና እኛ ከእነንትና ጋር ነው የምንሰራው፣ ገንዘብ ገቢ ስታረጉ በእነንትና አርጉልን መባል ጀመረ ማለት ነው። ከዛ ትግሉም ወደ አንድ መስመር እንዳይመጣ በየቦታው እንዳልኳችሁ እነዚህ አደረጃጀቶች የራሳቸው የሆነ መዋቅር ከያዙ ጀምረዋል፣ ቆይተዋል። እዛ አካባቢው ላይ በጣም ተቀባይነት ነበራቸው። ከኔ የተሻለ ለአማራ ሕዝብ የሚያስብ የለም የሚል በብዙ መልኩ የታየ ነገር ስለነበረ ከኔ የተሻለ ነው። እዚህ ለምሳሌ የአማራ የጎጃም ፋኖ ከኔ የተሻለ ነው ብሎ የወሎ ፋኖ አያምንም። ስለዚህ እኔ ቅርብኝና ለአንተ ልስጥህ የሚል እንትን አላየንም። እውነት ለመናገር በዚህ ሁኔታ ውስጥ እያሉ ነው እንግዲህ ውጭ ያለው ያሰፈሰፈው ኃይል ትግሉን ጠልፎ እንደፈለገው ሲያደርገው የነበረው፣ ሲሳደብበት የነበረው፣ ህዝብን ሲያዋርድበት የነበረው እንዲህ እያለ ቆይቶ በኋላ በኋላ እንግዲህ ልክ እንዲህ አይነት ትግል ውስጥ ስትገባ አንድ ወጥ ድርጅት ለመመስረት እንቅስቃሴ ካላደረግክ፣ ወደ አንድነት ለመሰባሰብ ካልሞከርክ የሚመጣብህ ችግር ነው የታየው ልክ የዛ ሰዓት ላይ። ከዛ ምን ሆነ? የአማራ ፋኖ በጎጃም ደጋፊ ነኝ የሚሉ ሰዎች የሆነ ቦታ ይሰበሰቡና ገንዘብ ይሰበስባሉ። የሆነው መጥቶ እዛ ውስጥ ሊገባ ሲል ሂድ ከዚህ ይሉታል። Okay፣ ሂድ ከዚህ ካላችሁኝ እኔ ለምሳሌ ወሎ አካባቢ ነው ያለሁት፣ እኔ የወሎን አልረዳም እንዴ ምናምን ብሎ ያኛውም ራሱን መሰብሰብ ጀመረ። እዚህ ውስጥ ሰርጎ ገብ ገባ። መንግስት የራሱን ፋኖ አደራጅቶ መሬት ለቀቀ። የራሱን የፋኖ ደጋፊ በሚዲያ ለቀቀ። TPLF የራሱን ፋኖ ውስጥ ለቀቀ፣ በሚዲያም እንደዛው። ሌሎችም ኃይሎች እዚህ ትግል ውስጥ የሚፈልጉትን ነገር አደረጉ። ከዛ ሁሉም ያው ስማቸው ፋኖ ነው። ፋኖ ነኝ ይልና የፋኖ እንትን ደግፋለሁ ይልና ትግሉ ላይ ያለውን ዘመነ ካሴን አፈር ድሜ ሲያበላ ይውላል። ፋኖ ነኝ ይልና የጎንደርን ፋኖ አፈር ድሜ ሲያበላ ይውላል። ስለዚህ ከመነሻውም ሲነሳ የነበረበትን የአማራ ትልቁን ጉዳይ ማታገያ መስመር ሰዎች እንደፈለጋቸው ለጥጠው እንደፈለጋቸው እንዲሁ ይሄ ሀይባ እያጣ ሆነ። ምክንያቱም ይሄ ደግሞ የተፈጠረው አንድ ወጥ ድርጅት ስላልተመሰረተ ነው። ለዚህ እኔ የውጭውን ብቻ አይደለም ችግሩ ነው የምለው። እኔ መሬት ላይ ያሉት እየለፉ እየደከሙ ያሉት ፋኖች ትግላችን ከየት ወዴት ነው የሚሄደው ብለው በደንብ አስበውበት ሰርተው ቢሆን ኖሮ አጀንዳ የሚሰጡት እነሱ ናቸው። የሚደግፍ ይደግፋቸዋል፣ የማይደግፍ አይደግፋቸውም። ስለዚህ እነሱ ራሳቸው አንድ ወጥ ድርጅት ለመመስረት ያሳዩት ዳተኝነት ትግሉን ቅርቃር ውስጥ ከቶታል። ስለዚህ አማራ ህዝብም ለተራዘመ ጦርነት ይኸው እንደምታውቁት ትምህርት ቤቶች ተዘግተው ነው የቆዩት። ኢኮኖሚው እንደምታዩት ነው። እዛ አካባቢ በጣም ከባድ የሚባል ኦሮሚያ ክልል ውስጥ አማራ እየሞተ ነው ተብሎ የተነሳው ነገር አማራ በክልሉም እየተገደለ እንዲሄድ አድርጎታል ማለት ነው። Thank you።
በጣም ድንቅ። በነገራችን ላይ ቅድስት በጣም የሚገርም አገላለጽ፣ ብዙ ቃላቶች አሉ። ምስል ከሳቸው የሆኑ ቃላቶች አሉ። ከ scratch ነው የሚጀምሩ ብዙ ጊዜ ስትተነትን አይታችኋት ከሆነና thank you ቅድስታችን፣ ከስር ጀምረሽ ወደ ላይ ወጥተሽ ፍሬ ሀሳቡን ለማስያዝ የሄድሽበት መንገድ ማለት ነው። ደስ የሚል ትንታኔ ነው። ከቅድስት ቀጥሎ ማደርገው ወደ ኤዩ ነው የምንሄደዋል። ኤዩ 8 ደቂቃ አለ።
Alright, thank you ቴዲ። ሰፊ አጀንዳ ነው። ሁሉንም ለመዳሰስ እሞክራለሁ። የተነሱ ጉዳዮችንም የተንሻፈፉ ሀሳቦች አሉ። እነሱንም ትንሽ እንትን እላለሁ። መጀመሪያ ትግሉን እንዴት እንደተጀመረ I think ከዛ frame ማየት ይጠይቃል። ትግሉ የተጀመረበት መሰረታዊ ምክንያት አማራ በአማራነቱ በተለይ ደግሞ አብይ አህመድ ወደ ስልጣን ከመጣ ጊዜ ጀምሮ target ተደርጎ በአማራነቱ ልዩ ጥቃት ሲደርስበት ለ2 ዓመት በሰላማዊ ሰልፍ ጠይቆ አልቻል በማለቱ ምክንያት ወደ ትጥቅ ትግል ተገብቷል ማለት ነው። እንደ አብነት መጥቀስ የሚያስፈልገው ወለጋ ላይ ያለውን ጭፍጨፋ ሁላችሁም የምታስታውሱት ነው። 425,000 ተማሪዎች ከኦሮሚያ ክልል ዩኒቨርሲቲዎች እነዚያም ወደ ነባር ዩኒቨርሲቲዎች እንዲመለሱ እንኳን ቢጠየቅም አስቻይ ሁኔታዎች ባለመኖራቸው፣ ከዛም አልፎ ክልላችን ላይ በተለይ ደግሞ ሰኔ 15 ጥቃት ተከትሎ አብይ አህመድ ሰፊ የጥቃት ኢላማ በማድረጉ ክልሉን በሰላም መኖር የማያስችል ሁኔታ ስለተፈጠረ ወደ ትግል ተገብቷል ማለት ነው። አንዳንዶቹ በሰላም መኖር እስካልቻልክ ድረስ እንዴት ነው ያ የፋኖ ትግል ምንም ምን አስገኘለት? ጥያቄዎቹን አስመለሰ ወይ? ራስ ዳሽን የሚያክል ጥያቄዎች አሉት፣ ግን ጥያቄዎቹን ማስመለስ አልቻለም። የፋኖ ትግል የሚለው አይደለም እኮ፣ ጥያቄዎቹ ሊመለሱ ቀርቶ ወደ አዲስ አበባ እኮ መግባት አልተቻለም። ባስ ሙሉ ህዝብ እኮ ወደ አዲስ አበባ ሲገባ እየታገተ 1 ሚሊዮን ብር እኮ ነው የሚጠየቅበት የነበረው። ስለዚህ አብይ አህመድን የመሰለ ደንቆሮ ፖለቲከኛ እዛ ተቀምጦ በሰላማዊ ትግል
Guys፣ ስድብ እንዳትጠቀሙ። ባላንጣችሁ እናንተ እንዲሰድቧችሁ የምጠነቀቀውን ያህል ባላንጣህንም ቢሆን በፖለቲካዊ ቋንቋ ከፈለግታቸው ደንቆሮ እንትና የሚባለው ነገር አስወግዱ።
እንግዲህ የደንቆሮ definition I hope ይገባሃል ብዬ አስባለሁ ቴዲ።
ቢሆንም ለምሳሌ አንድ ተናጋሪ
ግንዛቤ የሌለው
አትከራከሩ ከኔ ጋር guys። አንድ ሰው እዚህ ጋር ኤዩ ለምሳሌ ደንቆሮ ነው ቢል አስወግደዋለሁ፣ እምቢ ካለ አወርደዋለሁ። ለምን? ስድብ ስለሆነ ማለት ነው። ስለዚህ ይህን ነገር አስወግዱ፣ ስድብ ስለሆነ ማለት ነው። ቀጥል።
Okay፣ ከዛ አውድ እንረዳው። Anyways ለማንኛውም እንደ አጠቃላይ የፋኖ ትግል የጀመረበትን መሰረታዊ foundation ኦችን ስናይ አሁን የተፈጠሩ fragile የሚመስሉ ነገሮችን ብንመለከት አንደኛ የአማራ ሕዝብ ነባራዊ እሴቱ ከማንኛውም ማህበረሰብ ጋር associate አድርጎ ስለሚኖር፣ ከማንኛውም ማህበረሰብ ጋር associate አድርጎ ስለሚኖር የፋኖ አደረጃጀቶች ማንኛውም ሰው ነው at the beginning የተቀላቀለው ማለት ነው። ልክ አሁን አማራ ክልል ላይ ኦሮሞውም፣ ትግሬውም፣ ሶማሌውም አፋሩም ይኖራል። ፋኖ ነኝ ብሎ በዛ ትግል ውስጥ እስከገባ ድረስ ህይወቱን ሊሰጥ ለአማራ ህዝብ የወጣ ነው በሚል ተቀብለናቸዋል። በኋላ ግን አገዛዙ ያሰማራቸው፣ ባለሀብት የላካቸው፣ የተለያየ የራሳቸው political interest ያላቸው በመኖራቸው ምክንያት እንደዚህ አይነት fragile ነገሮች የራሳቸውን የፖለቲካ ፕሮጀክት ሲጨርሱ ፋኖ እጅ ሰጠ፣ ፋኖ ዘራፊ ነው እያለ ባንክ ራሳቸው እያዘረፉ የፋኖን ስም ያጠፉ የነበሩ አደረጃጀቶች ነበሩ። ይሄ በመፈጠሩ ምክንያት ይሄንን ለማጥራት ጊዜ ይወስዳል። ማሰልጠን አለብህ፣ ማታገል አለብህ፣ ማዋጋት አለብህ። ዘርፈ ብዙ እንቅስቃሴዎች በመኖራቸው ምክንያት እነዚህን ነገሮች በቀላሉ filter out አድርጎ ስራዎችን ለመስራት ጊዜ ወስዷል። አሁን እጅ የሚሰጡ ሰዎች real ፋኖች አልነበሩም፣ አገዛዙ የላካቸው ናቸው። ከዛ በተጨማሪ ደግሞ ለራሳቸው personal interest የሚወጡ group ኦች ነበሩ።
አሁን እነ ቴዲ ምናምን ብታያቸው really የአማራን cause፣ አሁን እኛ አንተ ቅድም ስጠይቅ የነበረው አማራ እንዴት ነው filter out የምታደርጉት ምናምን ስትል የነበረው፣ political አማራ plus ደማዊ አማራ ከሆነ የሚናገረውን ነገር በሰላማዊ ትግል የአማራ ጥያቄዎች ይፈታሉ ብሎ የሚያስብ ከሆነ ተወረህ በሰላማዊ ትግል እኮ ተሞክሯል 2 ዓመት። ይሄኛው impossible የሆነ point ላይ ሲደርስ ነው ወደ armed struggle የተገባ ነው። ስንጀምር እኮ የሰለጠነ ሰራዊት አልነበረንም። ሲደመር የተዘጋጀ ሰራዊትም አልነበረም፣ ጦርም አልነበረም። ከ scratch ጀምረን ነው እንደ አዲስ ይሄንን ኃይል ድባቅ መምታት የጀመርነው ማለት ነው። ስለዚህ ከዛ ካነሳሳችንም አንጻር ስታዩት በህወሓት ጦርነት ጊዜ ህዝባችን ተዳክሞ ነበር። ሲቀጥል በአብይ አህመድ ወረራ ህዝባችን ከፍተኛ ዋጋ እየከፈለ ያለበት ሁኔታ ነው ያለው። ስለዚህ እንደ አጠቃላይ በድምር ውጤት ትግሉ ሲታይ ፍሬያማ ነው፣ ትልቅ ውጤት ያስመዘገብንበት ነው ከአጀማምራችንና።
እሺ፣ አንድ ጥያቄ ልጠይቅህ እዩ።
እሺ ቀጥል።
የዘመነ ካሴ ሶስተኛው paragraph ላይ እንደዚህ ይላል። ለዘመኑ ከሚመጥን፣ በነገራችን ላይ እያንዳንዱ ቃል ቃል በቃል ነው መተንተን ያለባችሁ። የጻፈውን ጽሑፍ ብዙ ነገር ስለሆነ ቃል ለዘመኑ ከሚመጥን ሲል አንዳንዶቻችሁ ለዘመኑ ከሚመጥን ትግል ጋር አላችሁ ማለት ነው፣ ወይም ለዘመኑ አትመጥኑም እያለ ሊሆን ይችላል። አማራ ጥበበኛ ነው። በተለያየ በአጭር መስመር ብዙ ነገር ነው ሊገልጽ የሚችለው። ለዘመኑ ከሚመጥን በቂ ሁሉን አቀፍ ግንዛቤ ጋር፣ ሁሉን አቀፍ ግንዛቤ ጋር መሳሪያ ተሸክሞ የሚነሳ የሚወድቀው ስማዳ፣ ልምራ የሚለው ካናዳ፣ የሚቆስለው ዳሞት፣ ሊመራ የተዘጋጀው የእንትን ዩቲዩብ ባለቤት ሆኖ አንድነት አይመጣም ይላል። ይሄን እንዴት ታየዋለህ? እነሱ መሪዎቹ ያምናሉ እኮ፣ የምንመራው በዩቲዩብ መሪዎች ናቸው፣ የዩቲዩብ ሰዎች ናቸው። ካናዳ አሜሪካ ያለው ነው። ስታርባክስ ቁጭ ብሎ coffee ይዛል፣ ከደረት ኪሱ ማኒፌስቶ ይጽፋል ወይ የሆነ ነገር ያደርጋል። በአጭሩ አመሳችሁን እያለ ነው። እና እንደውም የሆነ ቦታ ላይ ስልካችንን ሁላችንን ዘግተን ብንመክር ወደ መድረክ እንመጣለን፣ ግን እየታመስን ያለ ነው ከሀገር ውጭ ዋሉት ነው ይላል። እና ምን ትላለህ እስኪ አንተ?
ትክክል ነው ቴዲ። እዚህ ጋር ምን አለ መሰለ፣ የአማራን ፖለቲካ መጀመሪያ ማየት ያስፈልጋል። የአማራ ፖለቲካ የነበረው በኢትዮጵያዊነት የፖለቲካ ማዕቀፍ ውስጥ ነበር የነበረው። ለዛም ነው ሌሎች የብሔር አደረጃጀቶቻቸውን ዘርግተው የራሳቸውን ክልል ሲያጠናክሩ፣ አማራ የነበረው በኢትዮጵያዊነት እሴት ውስጥ ነበር የነበረው። በኢትዮጵያዊነት የፖለቲካ landscape ውስጥ ነው የነበረው። ለዛም ነው አሁን ይሄ Ethiopianist ነኝ እያለ የአማራውን ኃይል እየተቀራመተ ሲያስገዛውና ለዘር ማጥፋት የሚዳርገው ይሄ ኃይል ነው። ይሄ ስብስብ ከየት ከየት የሚቀዳ መሰለ? በሀገሪቱ ላይ በጠላትነት ሀገሪቱን እንደ ጠላት የሚያዩ ግለሰቦች አሉ። ከደርግ ስርዓት ጀምሮ ወደዚህ ሀገር ወደ አሜሪካ የመጡ፣ ሲቀጥል በአማራ ላይ ጥላቻ ያላቸው አሉ። ሲደመር ደግሞ ግለሰባዊ ፍላጎት ያላቸው አሉ። ሲቀጥል ቡድናዊ ፍላጎት ያላቸው በፖለቲካ በኢትዮጵያ ፖለቲካ interest፣ በአራተኛ ደረጃ ለአብይ አህመድ የተገረዱ ግለሰቦች አሉ። ይሄ ኃይል አንደኛ በኢትዮጵያዊነት ጎራ ይሰለፋል። ከእስክንድር ጋር የተጋጨንበት መሰረታዊ ምክንያት እኮ መነሻችን አማራ መዳረሻችን ኢትዮጵያ ስል፣ ኢትዮጵያ ስትል ብዙ የፖለቲካ አሰላለፍ ያላቸውን ግለሰቦች ይዘህ ወደ ትግላችን ልትገባ ነው። ይሄ ደግሞ ትግሉን ከመጠለፍ አያድነውም እና እዚህ ጋር ጥንቃቄ ያስፈልጋል።
የአማራ ብሔርተኝነት አዲስ ነው ወይስ የቆየ ነው?
አዲስ ነው። በኢትዮጵያዊነት ማዕቀፍ ውስጥ እኮ የቆየ ነው። ተጀምሮማ በነ ፕሮፌሰር አስራት fail አደረገ።
ቆይ ቆይ፣ አዲስ ነው ካልከኝ 7 ዓመት ወይ 6 ዓመት ነው አይደል የሚችለው፣ የሆነ time period አለ።
10 years probably.
ከዛ በፊት Ethiopianist campus ነበራችሁ።
አዎ።
ስለዚህ Ethiopianist camp ውስጥም የነበራችሁት እናንተ፣ አማራ ብሔርተኝነት ውስጥም የገባችሁት እናንተ ከሆናችሁ ማንን ነው የምትወቅሰው?
No, look፣ ይሄማ እኮ ይኸውልህ አንተ undercover ሆነህ ነው የምትመጣው። ኦሮሞ ሆኖ በኢትዮጵያዊነት mindset ውስጥ አማራን brainwash ያደርጋል። ለምሳሌ አንዳንዶቹ እንደውም እኮ አሁን ይኸውልህ ኢትዮጵያ ውስጥ ያሉ የፖለቲካ እይታዎች አማራ ላይ genocide አዋልደዋል። ለአማራ የሚመች ህገ መንግስቱ እኮ በብሔር የተቧደነ ነው አይደል? በብሔር ካልመጣ አያውቅም ህገ መንግስቱ። በማያውቅ ህገ መንግስት ውስጥ ኢትዮጵያዊ ሆነህ ልትመጣ አትችልም። የራስህን central የሆነ የ political ground መመስረት አለብህ ክልል ላይ። ይሄን ለማድረግ አስቻይ ሁኔታዎች አልነበሩም። እነ በረከት ስምኦንም ብታይ፣ እነ ሌሎቹ የብአዴን አመራሮች ብታይ ህወሓት ያስቀመጠቻቸው puppet አመራሮች ነበሩ። ያኔ አማራ የፖለቲካ advantage ተወሰደበት።
እነ ታምራት ላይኔም ብታይ ለአማራ ተወካይ አልነበሩም በሰዓቱ። ያኔ አማራ ላይ የፖለቲካ advantage ስለተወሰደበት፣ ሌሎች ህወሓት የራሱን ብሔር አደራጅቶ ስለመጣ በፖለቲካም በኢኮኖሚም በተለያዩ አደረጃጀቶች empowerment ን ፈጥሮ 27 ዓመት ገዛ። አማራ በተቃራኒው ሲጨፈጨፍና ሲገደል ነበር የነበረው። In the name of what? ኢትዮጵያዊ ነህ በሚል። አማራ እኮ ራሱ mention አማራ አለ የለም የሚል እኮ እነ ፕሮፌሰር መስፍን እኮ mention ሲያደርጉት የነበረው ራሱን as political ground ራሱን manifest ማድረግ ባለመቻሉ ነው። እኛ የሰራነው ከኢትዮጵያዊነት ማዕቀፍ አውጥተን ኢትዮጵያዊ ነው እያልክ ሲገሉ አያጡትም አማራ። ፕሮፌሰር አስራት ያለው ይሄንን ነው። ኢትዮጵያዊ ነህ ይሉታል፣ ሲገሉት ግን አማራ ነህ ብለው ነው የሚገሉት። ያለውም እኮ ፕሮፌሰር አስራት ለዚህ ነው። ሲገሉን አማራ ብለው ይገሉናል። በፖለቲካ አሰላለፋችን ደግሞ ኢትዮጵያዊ ነህ ይሉናል። እንደ ኢትዮጵያ መኖር አልቻልንም በየትኛው ክልል።
Okay፣ ገብቶኛል። አማራ ራሱን ያደራጅ ነው ጭምቅ ሀሳቡ። አማራ በአማራነቱ ይደራጅ ነው። ቀላሉ ጥያቄ ያን ማድረግ የከበዳችው ለምንድን ነው?
ሰርጎ ገቦች በአማራነት ማዕቀፍ ውስጥ የዳበረ የፖለቲካ እንቅስቃሴ ባለመኖሩ፣ በአማራነት ውስጥ የተደራጁ የብሔር ተቋማት ባለመኖራቸው ምክንያት ይሄ fragile ፈጥሯል፣ ክፍተት ፈጥሯል። ለማን? ለ insurgency አጋልጦናል። ለ insurgency ው undercover ሆኖ አማራ ነኝ ብሎ ይመጣል። ዩ ካን ኖት ፊልተር አውት። አማራ ነኝ፣ አማርኛ ይናገራል፣ አማራ ነኝ፣ እንደዚህ አይነት የፖለቲካ ground አለኝ ይልሃል። አማራ ትግል ውስጥ ይገባል። ከዛስ እንደ
እናንተ የተደራጃችሁት በምንድን ነው?
በብሔር።
በብሔር ስትል በደማዊ ማንነት ነው? አጥንት ጉልጥምታ አይታችሁ ነው? በአስተሳሰብ ነው? በምንድን ነው የተደራጃችሁት?
Both political, ideologically political አማራ መሆን ይጠይቃል። የአማራን cause፣ ትክክለኛ cause ኦቹን፣ ጥያቄዎችን articulate አድርጎ የሚጋራ፣ ለትግል የሚሰለፍ አማራ ያስፈልጋል። እሱን ሆኖ ለመገኘት ደግሞ ደማዊ አማራም ያስፈልጋል።
እሺ፣ ለምሳሌ አንተ የአማራ ሕዝብ ከችግር የሚወጣበትን እስኪ መፍትሄ ንገረኝ አንተ።
በአማራነቱ መደራጀት። አሁን የጀመርነው የ armed struggle ወራሪው ኃይል ገብቶ እየጨፈጨፈን ነው አይደለ? ይሄንን ወራሪ ኃይል የምትመክተው በጦርነት ነው። የጀመርነው ትግልም ይሄንን ነው።
Okay፣ በጦርነት ነው።
Exactly። ምክንያቱም ተወረናል፣ ተወረናል።
ለማስመለስ የሚታገላቸው የትግል አጀንዳዎች ስንት ምን ምን ናቸው? እስኪ በነጥብ በነጥብ ንገረኝ።
Number one፣ በሰላም እንደ ማንኛውም ዜጋ በአማራነቱ የማይገደልባትን ኢትዮጵያ መፍጠር፣ አማራ ለሀገሪቱ ለማንም ብሔረሰብ threat እንዳልሆነ ማስረዳት፣ አማራ ጠላት ነው ስለተባለ በየትኛውም በአማራነቱ ከቦታ ቦታ ተንቀሳቅሶ የመስራት፣ ሀብት ንብረት የማፍራት፣ የመኖር ነፃነቱ፣ ህገ መንግስታዊ መብቱ እንዲከበር የተነጠቁ
እሱ የሁሉም ኢትዮጵያዊ ችግር ነው፣ የአማራ ብቻ አይደለም።
አማራ specifically ይሄን ጥያቄ በማግኘት
ዛሬ የሀገሬ ህዝብ የትም ቦታ ላይ because of ብሔር ፖለቲካ አራማጆች የትም ቦታ ላይ በነፃነት መዘዋወር አይችልም።
Because of አብይ አህመድ። በኢህአዴግ ጊዜ እንደዚህ አልነበረም።
No point ይሄ መሰለ፣ ይሄ የወላይታውም የኦሮሞውም የስልጤውም የሁሉም ችግር ነው።
Because of አብይ አህመድ አይደለም።
እናንተ ለማሳካት የምትታገሏቸው ከሌሎች ታጋዮች ከሌሎች ትግሎች የሚለዩአችሁ እነዚህ እነዚህ ናቸው እስኪ ብለህ ንገረኝ።
የህልውና threat ላይ ያለ ነው። የህልውና ስጋት ላይ ያለ ነው። ህልውናችን ሙሉ ባስ እኮ እየታገተ ነው አልኩ። ወደ አዲስ አበባ ስንገባ ለሕክምና የሚሄድ ሰው እየታገተ ነው። በአማራነቱ አማራነት ተብሎ እነ ሀጫሉ ሲገደሉ ሻሸመኔ ላይ የተገደለውን ሰው አታውቅም እንዴ?
እዩ።
ያ ሁሉ የሆነው በአማራነቱ ነው target ተደርጎ እየተገደለ ያለው።
እዩ፣ ኢትዮጵያ ውስጥ ዛሬ በትንሹ ስልጣን ላይ ካሉት ሰዎች ወይም ደግሞ protection ካላቸው ሰዎች በስተቀር፣ ጠባቂ ካላቸው ሰዎች በስተቀር ሁሉም ኢትዮጵያ የህልውና አደጋ አለበት።
ምክንያቱም አብይ አህመድ የስልጣን መሰረቱ ስላደረገው ነው ግጭትን።
Okay, thank you። አሁን okay፣ እሱ አንድ ነው። አሁን የህልውና ካልከኝ ሁሉም ብሔር ብሔረሰብ እየተገደልኩ ነው፣ የህልውና ይኸው እየሰማህ ነው እንግዲህ። ጠዋት በሰላም ወጥቶ በሰላም መግባት አይችልም። ኦሮሚያም ይታገታል፣ ትግራዩም ይታገታል፣ አማራውም ይታገታል። ትግራዩ ይገደላል፣ ኦሮሞ ይገደላል። መሀል አዲስ አበባ ላይ የህልውና ካልከኝ ማለት ነው። ይሄ ያመሳስላቸዋል። አማራው ከሌላው በተለየ ሁኔታ ጦርነት የገባበት ሊያስመልሳቸው አንድ ሁለት ሶስት ብሎ ሊያስመልሳቸው የሚታገልባቸው አጀንዳዎች የትኞቹ ናቸው? ለምሳሌ እኔ የሚገባኝን ልንገርህ። የሐሰት ትርክት አለ። ይሄ የአማራ ህዝብ ላይ እንደ ህዝብ የሐሰት ትርክት የተረኩ ደራሲ የሆኑ ሰዎች የእጃቸውን ማግኘት አለባቸው። ይሄ የሐሰት ትርክት አማራ ገዢ መደብ የሚለው ነገር በሙሉ መቅረት አለበት። ሲያስገድለን፣ ሲያፈናቅለን፣ የሰብአዊ ድርጊት ሲያስፈጽምብን ኖሯል። ይሄን እናስቆማለን። አንድ ነገር ነው። ህገ መንግስቱን አንቀበልም። ይሄ መቀየር አለብን። ይሄ ልትል ትችላለህ። በኢኮኖሚው በተለያዩ መንገዶች ላይ እኩል ተሳትፎ የለንም እኛ።
ይኸው ከዚህ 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 ይሄን ተሳትፎ አላቸው፣ ከዚህ ከዚህ እኛ ደግሞ ያለን ተሳትፎ ይሄ ነው ብለህ በቁጥር ታሳያለህ። ስልጣን ስንይዝ እነዚህ እነዚህ ነገሮች እናስመልሳለን ትላለህ። ልክ ሌሎች ቆጥረው እንደሚናገሩት ማለት ነው። ኦነግ ይቆጥራል፣ TPLF ይቆጥራል። እናንተ ነገ እንኳን ለድርድር እንኳን ተቀመጡ ብትባሉ እነዚህ እነዚህ ይመለሱ የምትሏቸው ሶስቱ just ጎልተው የሚታዩ የመታገያ አጀንዳዎች የትኞቹ ናቸው? ወይ ሶስት ወይ አራቱ።
ቴዲ፣ እንደነገርኩ እኮ ነው። ይሄ ለብዙ ጊዜ mention አድርገነዋል። አንደኛ የህልውና threat ኣችንን መቀነስ፣ ማጥፋት፣ eliminate ማድረግ። ሁለተኛ አማራ በየትኛውም ቦታ ተንቀሳቅሶ እንዲሰራ አስቻይ ሁኔታዎችን መፍጠር። ይሰማል።
ሶስተኛ?
ሶስተኛ ህገ መንግስታዊ ማሻሻያ ማድረግ። አራተኛ የተወሰዱ በፖለቲካ advantage ምክንያት የተወሰዱብን ርስቶቻችንን ማስመለስ፣ በርስቶቻችን ላይ በነፃነት የመኖር መሰረታዊ ህግጋቶችን ማስከበር። That is our political landscape is። ከዛ በተጨማሪ ከማንኛውም ኢትዮጵያ ውስጥ ካሉ ብሔር ብሔረሰቦች ጋር እኩል ሊያስኖረን የሚችል የፖለቲካ landscape መዘርጋት። ከዚህ የተሻገረ እንትን የለንም። እኛ ለስልጣን እኮ አይደለም የምንዋጋው አይደለም መጀመሪያ primary። አሁን ግን ስልጣኑን እኛ ካልያዝን፣ የስልጣኑ ባለቤት በትክክለኛ ስልጣኑ በትክክለኛ የአማራ እጆች ካልተቀመጠ የአማራ ህልውና for the entire years ሊከበር እንደማይችል አረጋግጠናል።
አሁን አንተ የዘረዘርካቸው አሉ። አንድ የአማራ ልጅ ደግሞ መጥቶ የለም የእኛ መሰረታዊ ጥያቄዎቻችን እነዚህ ናቸው፣ እነዚህን እነዚህን ማስመለስ አለብን ቢል automatically አማራነቱን ትገፈዋለህ።
ለምሳሌ በምን spectrum ምን በሰላማዊ ጥያቄ እናስመልሳለን። ሁኔታዎች ነባራዊ ሁኔታዎች ስለሌሉ ገባ።
ድምጽ ይቆራርጣል። እሺ አጠቃለው ነው።
በሰላማዊ ጥያቄ መብቶቻችን የአማራ ህዝብ ጥያቄዎች ልክ አሁን ልደቱ አያሌው የሚናገረው አንዳንድ ነገር አለ። እኔ ከእሱ ጋር ማልስማማበት የትጥቅ ትግልን አልደግፍም። ትጥቅ ትግልን primarily endorse የሚያደርግ ሰው የለም። ለምን? በጣም destructive ስለሆነ። ገዱ አንዳርጋቸው በሆነ ሰዓት ላይ በህወሓት ጦርነት ጊዜ የወደመውን next 30 years recover ማድረግ የማንችልበትን collateral damage ነው ያስተናገድነው ብሏል። ስለዚህ ትግልን ጥያቄዎችን ለማስመለስ የሚመርጥ የለም። ግን በሰላማዊ ትግል ማስመለስ ካልቻልክ የመጨረሻ የትግል አማራጭን ታደርጋለህ ነው። በዚህ ትግል ደግሞ መብቶቻችንን ጥቅሞቻችንን እናስከብራለን። የተጀመረው ትግልም ይሄ ነው። ስለዚህ at the end of the day አብይ አህመድ የሚያራምደውን ፖለቲካ ኦነግ አይገዛውም፣ ኦላ አይገዛውም፣ ኦፌኮ አይገዛውም፣ PP by itself አይገዛውም፣ የኦሮሞ political elite አይገዛውም by itself።
ስለዚህ ይመጣል።
Okay፣ እንደ አጠቃላይ ግን እንደ ይሄንን አገዛዝ ማስወገድ እንዳለብን mention ለማድረግ ነው። Thank you ቴዲሽ።
Okay, thank you። አሁን አንድ ነገር በግልጽ ማውራት አለብን። ለምሳሌ ቀደም ሲል ገብቶ የተናገሩ ሌሎች አንድ የጎንደር ልጅ ነኝ ያለው የተናገረው ሰምታችኋል። ታጣቂ ቡድኖች መጀመሪያ ነፃ እናውጣዋለን የምትሉትን ህዝብ በአካባቢው በቀዬው በነፃነት እንዳይዘዋወር አግታችሁት እንደገና ከአካባቢው ሌላ አካባቢ ላይ በነፃነት ተዘዋውረን መስራት አለብን ያን ለማስመለስ ነው ስትሉ ሊጋጭ ይችላል። ዛሬ ባላችሁበት ክልል ላይ፣ አማራ ክልል ላይ አማራ እንደፈለገ በነፃነት ይዘዋወራሉ። ቅድም ራሳቸው አማራዎቹ ሲናገሩ ሰምታችኋል። 40 ቦታ ኬላ አስቀምጠህ እየገደልክ፣ ገበሬ የተገደለ፣ አስተማሪ የተገደለ፣ አዛውንቶች የተንበረከኩ period of humiliation ለአማራ። ይሄ ደግሞ የሆነው በተለይ ከሀገር ውጭ ያሉ ሳይበር ላይ ያሉት ናቸው ቋንቋችንን ይደበላለቁት። አንዳንድ ጊዜ እኮ መሬት ላይ ባሉትና አየር ላይ ባሉት እኮ የሰማይና የምድር ያህል ልዩነት አለ። መሬት ላይ ያሉት ከሌላው ጋር አብሮ ስለመኖርና ተነጋግሮ ተቻችሎ ኦሮሞም ችግር አለበት፣ አማራውም ችግር አለበት፣ ትግራዩም ችግር አለበት። አልፎ ተርፎም ደግሞ እንደው በቀጠናም በሰሜናዊ ምናምን እያሉ ያወራሉ። አየር ላይ የአማራን ሕዝብ ጥያቄ በተለይም ጉዳዩ የአማራ ስለሆነ መሬት ላይ ያሉትን እስኪበጠብጥ ድረስ በዚህ ደረጃ ጣልቃ የምትገቡባቸው ለምንድን ነው? ትክክለኛ የአማራ ልጆችስ ይሄንን ማስቀረት የከበዳችሁ ለምንድን ነው? እናቶቻችሁ፣ አባቶቻችሁ፣ እህቶቻችሁ፣ ወንድሞቻችሁ ባሉበት መሬት ላይ እኮ ነው ትግሉ ተኩሱ። እናት ባለችበት ቦታ ላይ የሚደረግን ተኩስ እናቱ ባለችበት ቦታ ላይ የማይተኮስ ሰውዬ ሀሳብ ሲሰጥ እንዴት ነው አንተ የምትሰማው ነው?
በራሳችሁ ትግል አንዳንዶቻችሁ ባይተዋር ሆናችኋል እና በዛው ደረጃ የዘመነ ካሴን ንግግር ነው የምጠቀመው፣ የራሴን አይደለም። ኢንች አንራመድም ይላችኋል። በሌላ አባባል ኢንች እየሄድን አይደለም ካለ 40,000 አይነት ፍላጎቶች አሉ ካለ የዩቲዩብ ባለቤቶች ልምራችሁ እያላችሁ ላፕቶፕ የከፈተ ሁሉ ልምራ እያለን ተቸግረናል ይላሉ። አስረስም ያለው ይህን ነው፣ ዘመንም ያለው ይህን ነው። So ጥያቄው በተለይ ሳይበር ላይ ያላችሁ ሰዎች በዚህ ደረጃ የአማራ ልጆች በራሳችሁ ትግል infiltrate አድርገው እንዳይገቡባችሁ ለምንድን ነው? አንድ፣ ሁለት፣ ሶስት፣ አራት እነዚህ ዋናዎቹ የመታገያ አጀንዳዎች ናቸው። በቃ ጠዋት ማታ ጠዋት ማታ የምታወራው ይሄን ነው። ከሰዓት አንዱ ይመጣል፣ ከደረት ኪሱ ሌላ የመታገያ አጀንዳ ያመጣል። ማታ ላይ አንዷ ትጨምራለች፣ ከሰዓት ላይ አንዱ ይጨምራል። ከዛ አንዱ ታክሲ ደግሞ ሲደብረው ደግሞ ይጽፋል፣ የሆነ ነገር ያመጣል። በዛ ላይ ትወያያለህ። ከቀውስ ወደ ቀውስ እየሄድክ መሬት ላይ ያለው ህዝብ ከበጣም መጥፎ ወደ እጅግ ወደ ከፋ መጥፎ እንዲሄድ እያደረግን ነው። ከዚህ እንዴት እንውጣ ነው? ክብራትና ክብራን thank you ኤዩ። ከዚህ በኋላ ሁለት ዙር ይቀራል። ሁላችሁም ያላወራችሁ ካላችሁ ሶስት ሶስት ዙር አላችሁ፣ ያወራችሁ ሁለት ሁለት ዙር አላችሁ። ለሌሎቻችሁ በር ከፍታለሁ፣ እናወራለን። ይሄ በተደጋጋሚ እንደነገርኳችሁ የራሳቸው የፋኖ case ስለሆነ ነው 100% የአማራ ልጆችን ያስገባሁት። እሺ ትዕግስት የፋኖ ደጋፊ ነሽ? አማራ ነሽ? ትዕግስት አለሽ? ቲጂ ይሰማል? እያወራሽ ከሆነ አይሰማንም ትዕግስት።
Hi ቴዲ፣ እንዴት ናችሁ?
አለን። አማራ ነሽ አይደል?
አይደለሁም፣ ከምባታ ነኝ እኔ።
Okay, I'm sorry። ይሄ ለአማራ ልጆች ብቻ መድረኩን ያዘጋጀሁት የራሳቸው ትግል ስለሆነ ከዚህ በፊት በኦሮሞ ሊቃኖች ዙሪያ ላይ 100% የኦሮሞ ልጆችን ስላስገባሁኝ በሚቀጥለው ከሌሎች ጋር ገብተሽ ታወሪያለሽ፣ ከሌሎች ኢትዮጵያውያን ጋር በክብር ላወርድሽ እና ሌላ አንድ የአማራ ልጅ ላስገባሽ ከይቅርታ ጋር። እሺ እንደዛ ላድርግ። እሺ ሌሎቻችሁ ከነሱ ጋር ሁለት ሁለት ዙር ከሰጠሁኝ በኋላ በቃ አስገባችኋለሁ። ከኤዩ ቀጥሎ እንዳገባባችሁ እንዲመቸን ዝም አልልም።
ቴዲ፣ እኔ ነኝ drive እያደረኩ ስለሆነ ለሳም ይስጥልኝና ከሱ ቀጥላለሁ።
Okay፣ ከዝም አልልም ቀጥሎ እንዲመቸኝ ለሳይበር ፋኖ እንደዚህ ላድርግ። ሳይበር ፋኖ።
እኔ ነኝ የራስ ዳሽን ቀድመዋለሁ። ሳይበር ፋኖ ነው።
እሺ ደረጃ እንትናችሁን ያዙ። እኔ አወያይቼ ቅደም ተከተሉ ሊጠፋብኝ ስለሚችል ሰዎች ስለሚገቡ ስለሚወጡ እንዳይምታታባቸው። እሺ አሁን ምንድነው የምናደርገው? 6 6 ደቂቃ ነው ያላችሁ። በመሀል አልገባም። በተነሱ ሀሳቦች ላይ ሄዱባቸው። ግን more focus ማድረግ ያለባችሁ የዲያስፖራው ሳይበር ላይ ያለው ግማሹ አማራ ነው፣ ግማሹ non አማራ ነው። መሬት ላይ ያለውን እስኪያውቅ ድረስ፣ ቋንቋቸውን እስኪደበላልቁ ድረስ፣ ስልኮቻችንን እናጥፋ እስኪሉ ድረስ እንዴት ሊበጠብጣችሁ ቻለ? ይሄንን እንዴት ማጽዳት ከበዳችሁ ነው ውይይቱና በዛ ላይ እስኪሄድበት።
አመሰግናለሁ ቴዲ፣ ሁለተኛ ዙር ለሰጠኝ ድጋሜ እድል። እኔ ፋኖን ለሚቃወሙ እህት ወንድሞቼ፣ በነገራችን ላይ በመጀመሪያ የሁሉንም ሰው ሀሳብ በጣም በጽሞና በዲሲፕሊን ምንም አይነት አቋም ይኑረው ስለምታስተናግድ ክብር አለኝ። ማንም ሰው የፈለገውን ያራምድ። እኔ ያንን ሰው ሁኜ ይሄ ስህተት ነህ፣ ይሄ እንደዚህ ነህ ልልህ አልችልም። በሀሳብ ብቻ ሞግተዋለሁ። ትክክለኛውን ታች የሚያዳምጥና ሰፊ የአማራ ሕዝብ ይውሰድ። እኔ ፋኖን ለሚቃወሙት ወንድሞቼ ያለኝ ጥያቄ እናንተ የምትሉት ፋኖ ትጥቁን አውርዶ ትጥቁን ለአብይ አህመድ መንግስት ያስረክብ ነው ወይንስ በፋኖ ውስጥ ችግሮች አሉ፣ ፋኖ ችግሮችን ይቅረፍ ነው? ይሄ የትኛው ላይ ናችሁ ነው የኔ ጥያቄ። ፋኖ ትግል እያደረገ ያለው ችግር አለ፣ ይህን ችግሩን ይቅረፍ ከሆነ በብዛት ሁላችንም የምንጋራችሁና ፋኖዎች ችግራቸውን ቀርፈው አስተካክለው የአማራን ሕዝብ ትግል እንዲመሩ ሁላችንም እንረባረባለን። ከዚያ ውጭ ግን ትጥቅም ፈተህ አማራ ለሚቀጥሉት 100 ዓመታት ቀና ብሎ እንዳይሄድ እንድትረገጥ ተመቻችተህ ተቀመጥ የምትሉ ከሆነ አይቻልም። ፋኖ የጀመረው ትግል የአማራ ሕዝብ ላለፉት 50ና 60 ዓመታት እየተንከባለለ መጥቶ በሰላማዊ መንገድ ተሞክሮ ሰላማዊ መንገድ አልሳካ ሲል ነፍጥ አንስቶ እየተዋደቀ ነው ያለ። አዎ በትክክል ችግሮች አሉ። እነዚህ ችግሮች ግን በ2 ዓመት ወይም በአጭር ጊዜ ውስጥ ሊቀረፉ አይችሉም። ምክንያቱም በፋኖ ሰራዊት ውስጥ የተለያየ የፖለቲካ አቅም፣ የፖለቲካ አረዳድ፣ የተለያየ ፍላጎት፣ የተለያየ ጥርቅም ያለበት ነፍጥ አንስቶ ነው የተቀላቀላቸው። ስለዚህ ይህንን አጥርቶ ብቃት ያላቸው መሪዎች በሂደት ወደፊት መጥተው ትግሉን እስከሚመሩ ድረስ አዎ ህዝባችን ሊንገላታ፣ ህዝባችን መስዋዕትነት ሊከፍል ይችላል። የአማራ ህዝብ ግን እስካሁን ከደረሰበት በደልና ግፍ የበለጠ ግፍ አሁን እየደረሰበት አይደለም። አማራ ማለት እኮ ፋኖ ትግል ከመጀመሩ በፊት እንዴት አዋሽ፣ እንዴት ሰመራ፣ ሁርሶ፣ ደደሳና አዲስ አበባ ዙሪያ ቦታው ስለጠፋኝ ነው እንጂ ወደ 6000 እስረኛ በአንድ ቤት ቦታ እንኳን ጠፍቶ የተሰቃዩትን እንዴት ነው እየረሳችሁት ያላችሁት?
ቆይ እዛ ጋ ላስተካክል። አማራ ላይ በተፈጠረው cause ሁሉም ሰው ይስማማል እኮ። ማትስማሙት እናንተ ናችሁ። ማንን ነው የምትወቅሱት? ያ አማራ ላይ የደረሰው በደል ያልገባችሁ ራሳችሁ አማራዎች ናችሁ። አማራ ዝሆን የሚያህል በደል አለው። እንደውም አመራሮቹ ስልጣን ላይ ያሉ ሰዎች እያመለጣቸውም እኮ ይናገራሉ። እናንተ ሁሉም ሴጣኑም ጻድቁም በሚስማማበት ጉዳይ ላይ አንድ ሆናችሁ ወጥ የሆነ አደረጃጀት መፍጠር ለምን ከበዳችሁ ነው ጥያቄው እንጂ አማራ አልተበደለም ያለ የለም እኮ።
ጥሩ ጥያቄ ነው ቴዲ፣ ልክ ነህ። አዎ እኔ እኮ ቅድም አልኩ እኮ ፋኖ ውስጥ የአቅም ችግር አለ። የተለያየ አስተሳሰብ ያለው ኃይል ስላለ ይህንን ኃይል ወደ አንድ አምጥቶ ለመምራት መሬት ላይ ያሉ ፋኖች ሌት ተቀን እየሰሩ ነው። In addition to that ከዚህ በተጨማሪ የተለያየ የፖለቲካ ፍላጎት ያለው በውጭ ሀገር ሆኖ ግማሹ በአማራ ስም አማራ መስሎ፣ ግማሹ አማራ ሆኖ እስካሁን በ30 እና በ40 ዓመት የፖለቲካ ሂደቱ ያላሳካውን በፋኖ በወጣቶች ደም ስልጣን መያዝ የሚፈልግ የተለያየ ፍላጎት ያለው ኃይል አለ። ይህንን ኃይል መሬት ላይ ያሉት አርበኞች በአጭር ጊዜ ሊፈቱት አይችሉም። ጊዜ ይፈልጋል። ስለዚህ ሰፊ አማራ ህዝብም ሆነ የኢትዮጵያ ህዝብ አሁን አንዳንድ ችግሮች ቢኖሩ በትዕግስት መጠበቅ አለበት። እንዴት በሰላሳ
አየር ላይ ካሉት እንዴት ነው disconnect ልታደርጋቸው?
No፣ ይኸውልህ ከአየር ላይ ማሱ መሰለ ቅድም እኮ በመጀመሪያ ስለተናገርኩ ነው እንጂ ያልደገምኩልህ ቴዲ። የፋኖ ችግር የአደረጃጀት ችግር መሬት ላይ ያለው ነገር ዲያስፖራውን በማስቆም አትፈተውም። መሬት ላይ ያሉ ፋኖች አንደኛ ዲያስፖራውን ከሚወቅሱ መጀመሪያ ራሳቸው ቆመው ቀጥ ብለው አንድ ይሁኑ። እኔ አርበኛ ዘመነ፣ አርበኛ ሀብቴ ምሬ ወይም መከታውን አንድ እንዳይሆኑ ዲያስፖራው በፕሮፓጋንዳ እማጣላቸው ከሆነ፣ እኔ በምላቸው የሚመሩ ከሆነ ወይም ትግሉ አልገባቸውም ወይም ለማንም እንደሚታገሉ አያውቁትም ማለት ነው። ውጭ ያለውን ምክንያትነት ቢደረድሩ እኔ አልቀበልም። ውጭ ያለው ተጽዕኖ አለው። Yes፣ ተጽዕኖ አለው። ምክንያቱም ማንኛውም ፖለቲካ የሚቃኘው በፖለቲካ አስተምሮ ነው። ማንኛውም ፖለቲካ የሚቃኘው በምታደርገው የፖለቲካ አብዮት ጭምር ነው። መሬት ላይ ስለተዋጋ ብቻ ሰውን convince አታደርገው። ምናልባት ጠላት ግን መሬት ላይ ተዋግተህ ልታሸንፍ ትችላለህ። የሰፊውን ህዝብ አስተሳሰብ ግን ማሸነፍ አትችልም። የሰፊውን ህዝብ አስተሳሰብ ለማሸነፍ የዲያስፖራው ወይም ማህበራዊ ሚዲያ ላይ ያለውን ተጽዕኖ እረዳለሁ። ይህንን ማህበራዊ ሚዲያ ላይ ያለውን ተጽዕኖ የማህበራዊ ሚዲያ አስተሳሰቡ ፖለቲካውን shape ማድረግ የሚቻለው ግን ነው አባባሌ መሬት ላይ ያሉት ፋኖች አንድ በመሆን ብቻ ነው። መሬት ላይ ያሉ ፋኖች ትልቁን ኢትዮጵያን የሚባል ሰፊ ሀገር ነገ ተቆጣጥረው የፖለቲካ ስልጣን እንደሚይዙ አውቀው የበለጠ የሀገር ሸክም ስል የሀገር ኃላፊነት እንደሚወስዱ እያወቁ አሁን በቀበሌ ከሌን አልቀበልም ከሌን እንዲያልል ምናምን የሚል ከሆነ እሱ መሬት ላይ ያለው ፋኖ ችግር እንጂ በዲያስፖራው በመቀሰር ችግር ማሸነፍ ማቀተል ማለት ችግሩን መቅረፍ አይቻልም። የፋኖ ትግል ቅድም እንዳልኩ በመግቢያ ሀሳቤ ላይ ከውስጥ ወደ ውጭ ማለትም ከፋኖች ወደ ውጭ ካልመጣ በተአምር በተአምር ዲያስፖራውን አንድ ማድረግ አይቻልም። ለምን በለኝ፣ ፋኖ አንደኛ በውጭ ያለውን የፖለቲካ ሁኔታ ሊመሩለት የሚችሉ ምሁራንን አጥንቶ የፖለቲካ ሀሳብ እንዲያቀርቡ ብቻ ማድረግ፣ ፖለቲካ ውጭ ሀገር ሆኖ የፖለቲካ ድርጅት ወይም የሆነ አንዳንዴ እኮ የስደተኛው መንግስት እያለም እኮ ዲያስፖራ ውጭ እኮ የሚደራጅ እኮ አለ። የምታውቁት ከሆነ ምናልባት ከዚህ በፊት እንዴ ምናምን ምናምን የማይመሰረት ድርጅት የለም። ይህ ድርጅት ግን ዘመነን፣ ሀፍቴን፣ ደረጀን ወይም ሌሎችን አርበኞችን የሚጠመዝዝ ከሆነ ሊሰው የወጡለትን ዓላማ ረስተውታል ማለት ነው። ስለዚህ they are the one who should lead us። እኛ ሳይሆን ሳይበሩ ያለው ሳይሆን መጠምዘዝ ያለበት እነሱ ናቸው። ለምሳሌ ህወሓትን ቅድም አንድ የሆነ እህቴ ወይም ወንድሞቼ የሆነ ሰው እንትን ብሎታል። ህወሓት እኮ ትግሉን መሬት ላይ የነበሩት በሚያወጡት ዲዛይን ነው። በመላው ዓለም ሲሰለፉ አንድ ቀን ይሰለፋሉ። ማህበራዊ ሚዲያ ከውስጥ በሚሰጣቸው መረጃ በዛ ነው የሚቀየሰው፣ በዛ ነው drive የሚደረገው። የኛ ግን ቴዲ ዛሬ የሆነ ነገር ካልክ በቴዲ ላይ አጀንዳ አድርጎ 24 ሰዓት ሙሉ የሚያወራ ዲያስፖራ ነው ያለ። እሱን ዲያስፖራ እንዴት አድርገህ ታስተካክለዋለህ? ግማሹ የሆነ truck እየነዳ truck ላይ ሆኖ 24 ሰዓት ጊዜ ያለው ያወራል። እኔ አንዳንዴ ይገርመኛል። የሆነ አጋጣሚ አግኝቼ ስገባ ሁሉ 12 ሰዓት ሁሉ ሲያወሩ የማያቸው ሰዎች አሉ። እኔ እንዴት አድርገው እንዴት ጊዜ እንደሚያገኙ ሁሉ በጣም ግራ ይገባኛል። እኔ ከምንም በላይ በእናት አዎ፣ እኔ እውነቴን ነው የምልህ ወታደር ነኝ ቴዲ። ከኦሮሞ ልጆች፣ ከደቡብ ልጆች፣ ከኢትዮጵያ ልጆች ጋር በጋራ አንድ ጉድጓድ ተኝቼ ለክብሯ ተዋድቄያለሁ። ስለ አማራነት የማወራው ግድ ሆኖብኝ እንጂ ኢትዮጵያዊነት ከምንም በላይ አሸናፊ ሀሳብ ነው። ኢትዮጵያዊነት በእውነት ነው የምልህ በቃ ወርቅ ነው። ግን በማንነታችን እየታረድን ነው። We don't have choice. The only choice that we have is we have to united and struggle and then defeat the enemy። ደግሞ እናደርገዋለን። እግዚአብሔር የሚያግዘናል። ለምሰጠን ድምጽ ሁልጊዜ ለምሰጠን እድል በጣም በጣም ቴዲ እናመሰግናለን። Thank you። በኋላ ላይ እድል ከተሰጠኝ ድጋሚ እመለሳለሁ። Thank you።
Thank you ራስ ደጀን። I think ሁለቴ አውርታችኋል። የመጨረሻው ያላወራችሁ ሰዎች ሁለት ሁለት።
እኔ ነኝ። እንትና ካልተመቸው እኔ ነኝ ዝም ማለት ካልተመቸው።
እሺ።
Thank you ቴዲ፣ አመሰግናለሁ። እኔም እንግዲህ ምናልባት ይሄ የመጨረሻ ከሆነ አላውቅም። በጣም ነው የማመሰግነው።
ስለምትወያይ ካልቸኮልክ መቀመጥ ትችላለህ።
እሺ፣ I think እኔ እዚህ ቅድም ወይዘሮ አዳነችን የሰማኋት መስሎኝ ገርሞኛል። ቴዲ ሳያስተዋውቀን ነው እንዴ መድረክ ላይ ያመጣ ብዬ። ብዙ ነገሮች ተብለዋል እና አንዳንዶቻችሁ ለአማራው ትግል ተጨንቃችሁ ከሆነ እግዜር ይስጣችሁ፣ ከወንበራችን ብድግ ብለን እናመሰግናችኋለን። ከልብ ካለቀሱ እምባይገድም ከሆነ ነገሩ። ፕሮፓጋንዳ በመስራት ደግሞ የአማራውን ትግል እናጠለሻለን ብላችሁ ከሆነም እሱ አይሳካላችሁ። የሚሳካ ነገር አይደለም። አሁን ያ ምዕራፍ አልፈነዋል። ይህ በፕሮፓጋንዳ የሚቀለበስ ሽብር ውስጥ የሚገባ ምናምን ምዕራፍ አይደለም። አሁን የአማራ ትግል የአሸናፊነት ስሜት ነው ያለው እና በአሸናፊነት ውስጥ እየተንቀሳቀሰ ያለ ትግል ነው። በዚህ ግዙፍ ትግል ውስጥ ችግሮች የሉም ብንል መመጻደቅ ነው የሚሆነው። ችግሮቻችን ግን በሂደት የምንፈታቸው፣ በትግል ስልት የምንፈታቸው ስለሆኑ አያሳስቡንም፣ አያስጨንቁንም። እነሱ ግን ቅድም ቴዲ ያልከው በዲያስፖራ ላይ ያለው አስተሳሰብ shape ያልሆነበት ምክንያት አሁን ብዙዎቻችን በደንብ ያልተረዳ፣ ቴዲም በተደጋጋሚ frequency ውን ለመፈለግ የምጠይቃቸው ጥያቄዎች ይገቡኛል። የአማራው ትግል በድርጅት ሴል እንደሌሎቹ አሁን የሌሎችን ብሔርተኝነት የሚባለውን የዘረኝነት አካሄድ ብናየው በአንድ ፊሽካ ነው የሚጠራው። ምንም ልፋት አይጠበቅብህም እኮ፣ በአንድ ፊሽካ ተሰበስባቸዋል። Because በውስጣቸው በጣም የተበላሸ ብዙ ነገሮች አሉ። ኢትዮጵያን የጠሉ፣ አማራን የጠሉ፣ ለ50 ዓመት ኢትዮጵያ አይደለንም ሲሉ የነበሩ ኃይሎች ስለሆኑ ለመሰብሰብ በቀላሉ ነው የምትሰበስባቸው። የአማራ ሕዝብ ግን ከኢትዮጵያዊነት ጋር ተሳፍቶ የነበረ ሕዝብ ነው። አሁንም ያለ ሕዝብ ነው። አሁንም ኢትዮጵያዊነት ያለው አማራ ላይ ነው ያለው። ሰንደቅ ዓላማውን ይዞ ታሪኩን፣ ያለፈውን ታሪክ ምንም አይነት ታሪክ ይሁን የሁላችን ነው ብሎ አምኖ ኢትዮጵያ ትፍረስ የማይል የአማራ ትግል ብቻ ነው። ሌላው ሲመቸው ኢትዮጵያን ያፈርሳል፣ ማነው ሲመቸው ስልጣን ይወጣል፣ ሳይመቸው ሲቀር እገነጠላለሁ፣ ፈርሳለሁ የሚል ነው። አሁን መጥቶ እዚህ ጋር እንደ አዲስ ሊመክሩን የመጡ መካሪ የሆኑት ማህበር መፍጠር ያልቻሉ እኮ ናቸው። በየሰፈራቸው አማራንን ብለው አማርኛ ስላወሩ እዚህ ጋር እኛ ጋር ቁጭ አሉ። ነገር ግን የመንግስትን ስራ የሚሰሩ ፋኖ መሳሪያ ሰብሳቢ አዟዟሪ ነበር። ትጥቅ ትግል ስታገል መሳሪያ የማገኝበትን ነገር መፈለጌ ወንጀል ሊሆን አይችልም።
እሱማ ልክ ነህ እኮ። አሁን እኮ መካሪ የሆኑት ምን አማራ የሆኑት ሳይሆኑ ራሱ ዘመነ ካሴ ነው ማነቆ ሆናችሁብናል ሳይበር ላይ ያላችሁት የሚለው።
እኮ እሱን ልመጣበት ነው ቴዲ።
አዎ፣ ለዘመነ ካሴ ነው ምላሽ መስጠት ነው።
እሱን እኔ ምላሽ ለእሱ አልሰጠውም። የእሱን አመራር እቀበለዋለሁ። Because ዲያስፖራው እጁ እንዲሰበሰብ ስራ እየሰራ ነው። እዚህም እንደምታውቀው ይሄ ከዚህ በፊት ነግሬሃለሁ። እዚህ በቤተ ክርስቲያን ጓሮ ያላለፈው የአማራ ምሁር፣ ምሁር ነኝ የሚል ያረጀ ያፈጀ በአማራ ሕዝብ ላይ ይሄ ሁሉ መከራ ሲወርድ በሐሰት ትርክት አንድ መጽሐፍ ጽፎ ተስፋዬ ገብረአብ ለሱ እንኳን መልስ ያልሰጠ የአማራ ምሁር ዛሬ ሰነድ ጽፌ መጣው ሲል ጉሮሮውን ይዘን አትችልም ያልነው እኛው ነን እኮ እዚህ ያለነው። ስለዚህ ውጭ ያለው ዲያስፖራ ጣልቃ ገብቶ ትግሉን እንደፈለገ እንዳያደርግ አንገት ለአንገት ተናንቀናል፣ አንላቀቅም ቴዲ። ነገር ግን ሰፊው ማህበረሰብ ያላደራጀ ነው። ቅድም እንዳልኩ በፊሽካ ሰብስበን በድርጅት መዋቅርና አገባ ብለን አባል ሁን ብለን request አድርገን ስላላደራጀ ነው። እኛ እንደ አማራ ሰፊ ህዝብ ስለሆነ ሰፊ ያለውን ኃይል determine የሆነውን ይዘን ይህን ስርዓት ማንበርከክ እንችላለን የሚል confidence ስላለን ከኢትዮጵያዊነት ጋር ጸብ የለን፣ ከሌሎች ህዝቦች ጋር ጸብ የለን። በምንም ታምር የኢትዮጵያዊነት ጥያቄ ውስጥ የለንበት። ከሌሎች ህዝቦች ጋር ምንም አይነት ጥያቄዎች የሉብንም። ስለዚህ እነዚህ የተሰባሰበው ይሄ ቅራቅንቦ ምርኮኛ አገር መርቶ የማያውቀው በለስ ቀንቶ ስልጣን ላይ ሲወጣ ያዙ ይልቀቁኝ የሚለውን እሱን ለማራገፍ በቂ የሆነ ስራዎችን እየሰራ ነው። ስለዚህ በአራቱም አካባቢ ያለው አደረጃጀት ቴዲ እመነኝ፣ በአጭር ጊዜ የዚህ ስርዓት ጉሮሮ የሆነውን መንገድ ይዘን ምን እንደምናደርገው ታያላችሁ። አሁን እነዚህ መሳሪያ ሰብሳቢ የምትሉን፣ መሳሪያ ነካሽ የምትሉን፣ መሳሪያ ተሸካሚ የምትሉን ነገር ደግሞ ተንበርክካችሁ እንዳመላችሁ ደግሞ መታችሁ ካድሬ ልሆንላችሁ እንደምትሉ ምንም ጥያቄ የለውም። ምክንያቱም መሄጃም የላችሁማ፣ አስተሳሰባችሁ ከዛ ያልፍማ። ቆማችሁ እውነቱን ለመናገር የአማራ ህዝብ እንደ በግ መታረዱ ለመናገር አይደለም እናንተ እኮ እየሰራችሁ ያላችሁት። ካሸነፉ ጋር ሁል ጊዜ እናቴን ያገባ አባቴ ነው እያላችሁ ነው የምትሄዱት እና እሱን ትቀጥሉበታላችሁ በእርግጠኛ። ስለዚህ እኛ አሁንም እያደረግን ያለነው ውጭ ያለውን አደረጃጀት ይሄ ጣልቃ ገብነቱን ለመኮርኮም እየሰራን ነው። ጣልቃ ገብነቱም አሁን በተወሰነ ደረጃ ረግበዋል። ትግሉን የመርዳት ኃላፊነት ነው ያለበት እንጂ ዲያስፖራው ትግሉን ሊጠመዝዝ የሚችል የለም። እሱን የሚያደርግ ካለ ይሄው ሜዳውን ፈረሱ መንገድ ይመቻችለታል፣ መውረድ ይችላል ሜዳ ላይ። እሱን ነው እያደረግን ያለ ነው። መውረድ ካለበት መውረድ ትችላለህ። አለበለዚያ የዲፕሎማሲ ስራ ምሰራ ከሆነ የዲፕሎማሲ ስራ ትሰራለህ። የፋይናንስና የሎጂስቲክስ ስራ ምሰራ ከሆነ እሱን ትሰራለህ። ከዛ ውጭ ያሉ ነገሮች እየታረሙ shape እየሆኑ መጥተዋል። ሚዲያዎችን በሙሉ control አድርገናል። በአማራ ስም የተደራጁ ሚዲያዎች ከአማራ ትግል እሳቤ ውጭ የሚያደርጉትን ነገር ሁሉ ህዝብ ለህዝብ እንዳያጋጩን፣ በህዝብ ላይ እንዳይሰብኩ፣ ህዝብን ጥላቻ እንዳይሰብኩ እያደረግን ነው፣ የተሰራ። እሱም የሚሆን ከሆነ ደግሞ የአማራ ህዝብ ድጋፉን ሲያቆም በ2 ቀን ነው ገደል የሚገቡት። የአማራ ህዝብ ያልደገፋቸው፣ የአማራ ማህበር ያልደገፋቸው በሙሉ በሳምንት አይቆዩም ሲወድቁ። So እሱን እየሰራን ነው፣ በጣም እየሰራ ነው። ስለዚህ ቴዲ የአማራ ህዝብ ሰፊ ህዝብ ስለሆነ፣ wisdom ያለው ህዝብ ስለሆነ አንድ ተራ ሰው መጥቶ የሚሰበሰበው ህዝብ አይደለም። ይጠይቃል። እነማን ናቸው? ወዴት ነው የሚወስዱን? ምንድነው ፍላጎታቸው የሚጠይቅ። እንደ ሌላው ፊሽካ ነፍተህ እንደ ወያኔው እንደ ኦነጉ የምትሰበሰበው ህዝብ
አንዴ ቃል።
እንደ ወያኔውና እንደ ኦነጉ አማራን ጥላ አማራን ጥላ ኢትዮጵያ ትፍረስ ኢትዮጵያ ብትኔ እያለ የሚመጣ ህዝብ አይደለም። የአማራ ህዝብ ጥንቅቅ አድርጎ ኢትዮጵያን የሚወድ፣ ጥንቅቅ አድርጎ ኢትዮጵያን ታሪክ የሚያውቅ፣ ለኢትዮጵያ የከፈለውን ዋጋ በደንብ አድርጎ የሚያውቅ፣ ስለዚህ ረጋ ብሎ የሚጠይቅ ስለሆነ የማህበረሰብ በቀላሉ አንድ ሰዓት 4 ሰዓት አስገባው። So ትግሉ በቂ የሆነ ኃይል አለን። ያንን ኃይል ማቀናጀት ነው። ለመንግስት በማይመች ሁኔታ ነው እየተንቀሳቀስን ያለ ነው። ይሄንን ምርኮኛ በአጭር ጊዜ ለሁለተኛ ለሶስተኛ ጊዜ ማርከን ካምፕ እናስገባዋለን። እሱን ያውቃሉ በአጭር ጊዜ ላለሁ። Thank you፣ አመሰግናለሁ ቴዲ።
Thank you ዩናይትድ አማራ።
2% ነው ያለኝ። ተመልሼ እመጣለሁ በኋላ ላይ መግባት ይችላል።
እሺ።
Okay, thank you።
ነገር ላይ ውይይት ሰምተሃል አጀንዳው?
አዎ ሰምቼዋለሁ።
እሺ።
I think ቅድስት የምትባለው እህታችን ከተናገረች በኋላ ነው የገባሁት።
Understand ሀሳብ ስትሰጡ ሌሎችን እንዳትነኩ። ሌሎችን ከነካችሁ እነሱ ለማስገባት ይገደዳል። ለዛ ነው እናንተን ብቻ ያስቀመጥኩት እዚህ። ይሄ TPLF፣ ይሄ ኦነግ፣ ይሄ ብልጽግና ካላችሁ ራሳቸው ለመከላከል ላስገባቸው ነው።
አይ no።
በዛው ዳው
እሷ ልናገር አደረጋታችን ግን in general ግን ምንድን ነው እንደውም እውነቱን እናውራ ከተባለ ቴዲ በ2 ዓመት ውስጥ ስታየው overall አሁን ለምሳሌ አማራ ፋኖ መጀመሪያ ሲጀምር በየቦታው የተበታተነ ነበር። በአንድ ትግል አልነበርም። አሁን ለምሳሌ ወሎ ላይ ብቻ፣ አሁን ለምሳሌ ደቡብ ወሎ የሚባሉ ቦታዎች ላይ በትንሹ ከ11 በላይ ታጣቂዎች ነበሩ። እንደ ሻለቃ አመራር ሆነው የተቀመጡበት ቦታ ነበር። ይሄ ትግሉ ሲጀመር ሸዋ ላይ ብትሄድ በየቦታው የተበታተነ ነበር። ጎጃም ላይ ስትሄድ በየቦታው የተበታተነ ነበር። መጀመሪያ ትግሉ ሲጀመር ዝም ብሎ ከማህበረሰቡ እኮ ለህልውና ትግል ብሎ የተነሳ እንጂ አደረጃጀት ፈጥሮ የተነሳ አይደለም። አሁን እናንተ እንደምትሉት አሁን ለምሳሌ ይሄ ትግል የተጎዳ ቢሆን ኖሮ አሁን ለምሳሌ fail የሚያደርገው ትግል መቼ እንደ ህወሓት አሁን ለምሳሌ ተደራጅተህ በአደረጃጀት ውስጥ
እኔ አይደለሁም እኮ የምልህ ወይ ዘመነ ካሴ ነው ያለው።
አይ ነው፣ ግን የእሱ ጋር እመጣበታለሁ። In general አሁን ስታየው overall አሁን ለምሳሌ ህወሓት አሁን ትግል አሁን fail ያደረገ ትግል ማለት somehow ተደራጅተው ምን ብለው መጥተው መጨረሻ ላይ ግብ ያደረጉት የነበረው 4 ኪሎ እንገባለን ነበር። ያ ነበር ግቡ ነበር። መጨረሻ ላይ ግን 4 ኪሎ ገብተን አብይ አህመድን አንገቱን ጎትተን እናስወጣለን። ከ2 ዓመት በኋላ ምን ሆነ? 2 ዓመት 3 ዓመት 2 ዓመት ከምናምን ከተዋጉ በኋላ አቃታቸው፣ ደከማቸው። ፕሪቶሪያ ድርድር ብለው ገብተው ዛሬ ይኸው ያለባቸውን ዕዳ እያየን ያለው እየተቀጠቀጠ ነው እንደ ጉድ። አሁን አርፎ ቁጭ ብሏል። ያው መናገር አይችልም፣ ሊቃወም ይችላል፣ ግን ትጥቅ ትግል አድርጎ መንቀሳቀስም አይችልም። የፋኖ አደረጃጀት ስታየው ግን አንድ አይነት አልነበረም። መጀመሪያው ገና ሲመጣ የሁሉም ቦታ የተደራጀ ነበር። አሁን ግን በ2 ዓመት ውስጥ ምን አድርጓል? በ2 ዓመት ውስጥ አሁን ለምሳሌ ጎንደር ጋር ብትሄድ ከሁለት አደረጃጀት ውጭ ልትወጣ አትችልም። Either አፋብኃ ነህ ወይ አፋህድ ነህ። ሸዋ ጋር ብትሄድ ከሁለት አደረጃጀት ልትወጣ አትችልም። Either አፋብኃ ነህ ወይ አፋህድ ነህ። ጎንደር ወሎ ጋርም ስትሄድ አፋህድ ነህ አፋብኃ the same thing። እዛ ጋር ስትመጣም ጎጃም ጋር ስትመጣ አፋህድ ወይንም አፋብኃ። በ2 ዓመት ውስጥ በማይሞላ ትግል በዚህ ያክል ያሁላ የተበታተነ ኃይል በዚህ ልክ አደራጅቶ ወደ አንድ ማምጣት ማለት በጣም ከባድ ነው። ይሄ ቀላል አይደለም። በሁለት ማምጣት ራሱ ለምሳሌ ኦነግ ይኸው 40 50 ዓመት እየታገለ ነው አይደል? አንድ መጥቷል ወይ? Even አሁን የምናወራው ብልጽግና ራሱ አንድ ነው ወይ? አሁን ለምሳሌ ብልጽግና ጋር ስትመጣ
እኔ እዛው ጋር እዛው ፋኖ ላይ ልጠይቅህ።
ቆይ ቆይ ቆይ፣ እንዴ ስኬቱን አሁን ለምሳሌ ስታድግ
የእናንተን ስኬት እዛው በፋኖ ላይ ያዘ። ለምሳሌ
በፋኖ ላይ ብቻ ሳይሆን የተቃራኒውን ኃይል ደግሞ እንትኑ ማየት አለ። አሁን ለምሳሌ
መጀመሪያ የወሎ ፋኖ፣ የሸዋ ፋኖ፣ የጎንደር፣ የጎጃም ተብሎ በአውራጃ የተደራጃችሁ።
አዎ፣ ልክ እንደ ብልጽግና።
Okay። ከዛ እነ እስክንድር ደግሞ የሚመሩት ደግሞ ራሱን የቻለ አማራ ህዝባዊ ፋኖ ተብሎ ደግሞ አለ።
No, አፋህድ እና አፋባ somehow
ከዛ በኋላ okay እነ እስክንድር
የተበታተኑት ድርጅቶች የተበታተኑ በየቦታው
አፋህድ ብለው እነ እስክንድር ሰየሙ።
ይኸውልህ አሁን የተበታተኑት ድርጅቶች ይኸውልህ አሁን ሁለት ድርጅት ነው ያለው፣ ወይ አፋባ ነው ወይ አይደለም፣ አይደለም፣ ሁለት ድርጅት።
ሶስት ነው እንጂ ያለው። እስቲ ንገረኝ።
አፋህድ እና አፋባ፣ ሌላ የለም።
አፋጎ ተገንጥሎ ወጣ አይደል?
አይደለም፣ አፋባማ አለ አሁን። አሁንም አለ አፋባ እንደ ድርጅት።
አፋባ እኮ አሁን ለምሳሌ እነ ዘመነ ካሴ እኮ
ነው እነሱ በግላጭ መጥተው ተገንጥለናል አላሉም ገና።
ነው መገንጠል ሳይሆን ከመገንጠልም እኮ ሳይሆን አሁን ለምሳሌ ሳያችሁ አሁን አንተን አሁን እኮ እንደውም ከዚህ ቀደም እንደ አማራ ታውቁ ነበር። አሁን በአውራጃ አደረጃጀት ብቻ ሳይሆን በጎጥ ተወዳድራችሁ ነው የምታውቁት።
Normal እኮ ነው ይሄ እኮ።
Blue Cyber Blue no፣ እኔ 100% መውጣቱን እርግጠኛ አይደለሁም
እኮ ልነግርህ ነው። ይኸውልህ
አፋጎ ተብሎ Blue Cyber Army ተብሎ ተደራጅቶ ወጥቷል። ከአራቱ አደረጃጀት
አልወጣም፣ ገና ነው። Blue Cyber እዚህ ዝም ብሎ ቲክቶክ ላይ ዝም ብሎ የሚሯሯጡ ሰዎች ናቸው እንጂ መሬት ላይ አልወጣም።
አልወጣም። Please.
No, 100% አልወጣም እኮ አልኳችሁ።
እኮ አልወጣም። አንዴ ልጨርሳትና
መግለጫዎችን የሚያወጡት አንድ ከሆኑ በኋላ በተናጠል ነው መግለጫ የሚያወጡት።
እሱ እኮ normal ነው እያልኩ እኮ ነው ቴዲ። አሁን እንትን ጋር ስትሄድ አሁን ለምሳሌ ብልጽግናዎች ጋር ስትሄድ እኮ አሁን ለምሳሌ የቱለማ ኃይል ሁለት ተከፍሏል አይደል? አሁን ለምሳሌ የሰላሌ ቡድን አለ፣ የአምቦ ቡድን አለ። የሽመልስ አብዲሳ ቡድን ዛሬ የሰላሌ ቡድኖች እያሰረ ነው ያለው።
Guys፣ እያወራን ያለነው በፋኖች ጉዳይ። የሌላዎችን ስም ከጠራችሁ ራስ አስወረዳችሁና ሶስት ሰዎችን ሌሎችን አስገባለሁ። አሁን አስገባችሁ ለዛ
ገባኝ። ግን አሁን ቅድስት እኮ ቅድስት የፋኖ ደጋፊ አይደለችም አይደል እንዴ?
አማራ ናት።
ነው ገባኝ። ግን አሁን አማራ መሆን አይደለም።
በነገር ላይ ይሄ በዘመነ ካሴ መግለጫ ላይ ተመርክዞ ራሳቸው የፋኖ ልጆች ምን ይላሉ?
አይ ግን ቴዲ አሁን እኮ አሁን እሷ ስትገባ እዚህ ጋር የፋኖ ትግል ደጋፊ አይደለችም። አንተም ታውቃለህ፣ ብልጽግና ነው የምትደግፈው።
አማራ ናት።
እሱን እኛ አናውቃትም፣ ልጅቷን አናውቃትም እኮ ትሁናቱን እዚህ ቲክቶክ ላይ የምናውቃት
አሁን አንተም እኮ ራሱ የአማራነት ጥያቄ ነሳባል።
እሱ ችግር የለም። እኛ እኮ በአማራ ትግል ውስጥ እኮ እንታወቃለን። ልጅ እህታችን እኔ እኮ
ችግር አለ፣ ችግር አለ እንጂ ቅድስት ትሻላለች በአንጻራዊነት።
የቤቱ ካፒቴን እኮ አንዴ ከኔ ጋር አውራ። ለምሳሌ ዘራቆ አማራ ስለሆነ ማስረጃ የምታቀርበው
አሁን ይኸውልህ ቴዲ፣ አሁን እነዚህ አሁን እዚህ ጋር አሁን የገቡት ሁለት ሰዎች የፋኖ ትግልን የሚደግፉ አይደሉም። የሚሰጡት አስተያየት የፋኖን አንድነት ፍለጋ አይደለም የሚሰጡት።
ሀሳቧ ምንም ሊሆን ይችላል። አንድ የአማራ ልጅ እናንተ አሁን
ገባኝ እምልህ እሱማ አያናም እኮ አማራ ሊሆን ይችላል አይደል? ማንም ሰው አማራ ሊሆን ይችላል።
ስለዚህ አንድ ሰው ብልጽግና ሊደግፍ ይችላል።
ነው ገባኝ እምልህ አልገባም እኮ ታዲያ እኔ ደግሞ ብልጽግና የምደግፍ ከሆነ ደግሞ እኔም ብልጽግና ላይ ያለውን ልክ ፋኖ ላይ ያለው
ብልጽግና እንደግፍ ያለው እኮ አላለችም እሷ።
ገባኝ። ግን ብልጽግና ላይ ያለው ልዩነት እንዳለ ፋኖ ላይ ማለት normal ነው። ይሄ ልልህ ነው።
እሺ እንዴት ነው የምትመልስልኝ? Okay፣ እሱ የምትለው ገብቶ ቆይ፣ እሱ የምትለው ገብቶኛል። ልዩነት እኮ እንዳለ ነው። በሁል ጊዜ እኮ የምናወራው ነው። የብሔር ፖለቲካ ውስጥ እስካለ ገና 40 ቦታ ትሰነጣጠቃለህ። ሁልህም ምን የብሔር ፖለቲካ ችግር እና ነገር ካላገኘ አይቆምም በራሱ ግን
እኮ እኔ እያልኩ ያለሁት ምን
አሁን የኔ ቆይ ቆይ guys፣ መጀመሪያ ጥያቄ ስማ። ያሉን አራት አውራጃ የፋኖ አደረጃጀቶች ብልጽግና ይሄ ነሐሴ 2 2017 ዘመነ ካሴ ጽፎ ያስነበበን ነው። ያሉን አራት የአውራጃ የፋኖ አደረጃጀቶች ብልጽግናን ጨምሮ ብልጽግናም አለ ነው። ቅድም በተደጋጋሚ ተናግረዋል። 44 ስውር ፍላጎት ያለው ቡድንና ግለሰብ በጀርባቸው አዝለን እያለ ነው። ግን 44 ዓመት በየቀኑ ቢሰበሰቡ፣ 44 ዓመት ብትሰበሰብ 44 አይነት ስውር እጆች ይዘህ አንድ ኢንች መራመድ አትችልም ይላል። መሬት ላይ ያሉት ሀቃውን እየተናገሩ ነው። አየር ላይ ያላችሁት ደግሞ ለዚህ ለመበታተንና ለ44 ስውር እጆች ግንባር ቀደም ተከሳሾች ናቸው።
እኮ normal እኔ አሁን እኮ ገባኝ።
እናንተ we are fine ትላለህ፣ እነሱ ደግሞ fine አይደለንም እያሉ ነው። ምን ትላለህ?
ይኸውልህ ቴዲ ሀውስ፣ እኔ እያልኩ ያለሁት አንተ የምትለው normal process ነው። ይሄ process አሁን ለምሳሌ ድሮ አሁን ለምሳሌ በኢህአዴግ በሚታገል አሁን ህወሓት ምናምን ተብሎ ሻዕቢያ ብለው በሚታገሉበት ሰዓት ላይ እንዳሁኑ ሚዲያ ዘመን ቢኖር ኖሮ እንደዚሁ ያከፋ ሚዲያ somehow ተጽዕኖ ይፈጥራል አይደል? ስለዚህ ይሄ normal process ነው። አሁን ለምሳሌ ሚዲያ ተጽዕኖ መፍጠሩ የማይቀር ነው። ሁሉም የራሱ የሆነ አላማ ሊኖሩ ይችላል። End of the day ግን አንድ የሚያደርግን ነገር አለ። ሁሉም እንዳለ የፋኖ ደጋፊ እንዳለ ብጠይቀው አሁን ለምሳሌ ኦነግ ጋር ስትሄድ የተከፋፈለ የፋኖ ግማሹ ኦነግን የሚደግፍ አለ፣ ግማሹ የማይደግፍ አለ። የፋኖ ደጋፊ ጋር ግን ስጠይቀው ግን አንድ ነገር የምንስማማው በአብይ አህመድ እንስማማለን ሁላችን። Somehow left right እንሆን እንጂ አብይ አህመድ መውረዱ ላይ ሁሉም አማራ ይስማማል። ይሄንን እኔ ሁሉም ስለ like ፋኖን የሚደግፉ ሰዎች፣ እኔ ፋኖን የማይደግፉን አላውቅም። አብዛኛው majority ን ስታየው ፋኖ የሚደግፉ። አሁን ሄድና የአማራ ፖለቲካ ላይ ግባ። አሁን ለምሳሌ ስለ ብአዴን የሚያነሳ ሰምተህ ታውቃለህ? ወይንም እዚህ ብአዴን ነኝ ብሎ የሚመጣ ሰው ታውቃለህ? አይደለም። አብዛኛው ሰው ፋኖ ነኝ ብሎ ነው የሚመጣው። ስለዚህ ይሄ የምናወራው
ልዕልና ብአዴን ናት ለምሳሌ ስትል ሰማታለህ።
እሷ የፋኖ፣ እኔ እኮ የፋኖ ደጋፊዎችን ነው እያልኩ።
ብአዴን መሬት ላይ ደጋፊዎች አሉት የአማራ ልጆች።
እኔ አላውቅም። እሷ ልትል አንድ ሰው ልትል ትችላለህ።
ብአዴን ደጋፊዎች አሉት። እንዴት ደጋፊዎች እንዴት ነው የማይኖሩት?
እኔ የለውም። አምጣልኝ እስኪ ስንት ነው የምታመጣው? በቁጥር
ልል አልችልም። ብአዴን ደጋፊዎች አሉት እንዴ?
አይ እኔ እስከማውቀው ድረስ እዚህ ቤት ከፍተህ ብአዴን ደጋፊ ብአዴንን እንትን ተመስገን ጥሩነህን ወይንም አገኘሁ ተሻገርን ይዞ እንደ ፋኖ እንትኖች ሲያውደለድል ያየሁት ሰው የለም። እኔ አሁን ለምሳሌ of course ብልጽግና ከሆነ ብአዴን ሊደግፍ ይችላል። In general ግን ስትሄድ ግን አብዛኛው አማራ somehow ፋኖን የሚደግፍ። ስለዚህ እኔ የማየው ምንድን ነው፣ በ2 ዓመት ውስጥ ንገረኝ አንተ በዚህ ልክ በሁለት አደረጃጀት የመጣ አንድ ፓርቲ፣ በዓለም አቀፍ ደረጃ አንድ ፓርቲ ንገረኝ፣ ወይንም in general ሽምቅ ውጊያ የሚዋጋ ኃይል በዚህን ያክል በጂኦፖለቲካ ውስጥ ተጽዕኖ መፍጠር የሚችል። Somehow አሁን ለምሳሌ የዛሬ 2 ዓመት በፊት ህወሓት፣ ኦነግ ምናምን including ጀዋር መሐመድ ከአማራውን እንደ contender አያዩትም ነበር። ዛሬ ግን somehow ከአማራው ጋር መስራት ይፈልጋሉ። ሁሉም ቦታ including አሁን ለምሳሌ ብልጽግና ያወጣው ትናንትና ያወጣው መግለጫ አለ። ከትናንትና ወዲያ ያወጣው መግለጫ ኑና አብረን እንሁን የፈለጋችሁትን ነገር አደርግላችኋለሁ እያለ ነው አይደል? መቼም ያንን እያለ ያለው
አንድ ጥያቄ ልጠይቅህ። የአማራ ህዝብ ችግሩ ምንድን ነው? ወይም ደግሞ የአማራ ፋኖ የሚታገሉበት አጀንዳዎች የትኞቹ ናቸው?
Justice፣ ፍትህ፣ which is የመጀመሪያው ፍትህ ነው። ከአብይ አህመድ የምንጠይቀው ፍትህ አለ። ሁለተኛ የስልጣን ጥያቄ አለ። አማራ በዚህ ሰዓት ላይ በአማራ represent ሆኗል ብለን አናስብም። ስለዚህ ፋኖ ስልጣን ላይ ወጥቶ ልክ እንደ ሌሎቹ ማስተዳደር አለበት ብለን እናስባለን። ሶስተኛ የርስት ጥያቄ ነው። ርስቶቻችን ተወስዶብናል፣ ማንነታችን ተነጥቆብናል። የማንነትና ወሰን ጥያቄዎች አሉ። ስለዚህ እነዚህ ጥያቄዎች የማንደራደር
የትኛው ርስት ስትል?
ራያ፣ ወልቃይት፣ ሸዋ፣ መተከል እነዚህ ርስቶቻችን ናቸው። በዚህ ርስት ማንም የሚደራደር አማራ የለም። በዚህ ርስት ውስጥ አንድ አማራ ብታመጣ መተከል የጉሙዝ ነው ብሎ የሚከራከር አማራ አታመጣ። Somehow የአማራ ነው።
እነዚህ ናቸው የመታገያ አጀንዳዎቻችሁ።
እነዚህ main አጀንዳቻችን እነዚህ ናቸው። በዚህ ሁሉ ፋኖ አዎ፣ የሁለቱንም አሁን አፋብኃንም አፋህድንም ብጠይቃቸው የሚሉ አብይ አህመድ genocide ፈጽሞብኛል፣ ፍትህ ያስፈልገኛል፣ የስልጣን ጥያቄ አለን፣ አፋህድም አፋብኃም የሚሉ ነው።
እነዚህ ናቸው main።
ከዛ በኋላ ሁለተኛ የሚጠይቀኝ የወሰንና ማንነት ጥያቄ።
ስለዚህ ይሄ ከሆነ አፋህድና አፋብኃ ሁለት ድርጅት ለምንድን ነው የምትመሰረተው? ለምንድን ነው?
ገና ነዋ። ገና እኮ በአንድነት ይመጣል እኮ። ይሄ እኮ ገና 2 ዓመት ነው እኮ ቴዲ። አሁን ለምሳሌ ህወሓት ስትዋጋ እኮ ሚዲያ ሳይኖራት፣ ህወሓት እኮ የዛን ጊዜ ስትዋጋ እንዳሁኑ ሚዲያ አልነበረም፣ ምን አልነበረም። እንደገና አማራ ደግሞ ቀላል ነው አይደል? ውስጥ ገብተህ infiltrate ለማድረግ አሁን ለምሳሌ ማንም ትግሬም ይሁን ሶማሌም ይሁን ሲዳማም ይሁን ማንም ሰው ገብቶ አማርኛ እስካወራ ድረስ infiltrate ማድረጉ የማይቀር ነው። ይሄ normal። ስለዚህ ወደ reality ስንመጣ ግን እኔ የማየው ምንድን ነው፣ በ past 3 ዓመት ውስጥ 2 ዓመት ውስጥ ያገኘነው ምንድን ነው? እኔ አሁን ለምሳሌ ኢትዮጵያ ውስጥ ነገ ከነገ ወዲያ civil war ሊመጣ ይችላል። አላውቅም ምን እንደሚመጣ ኢትዮጵያ ውስጥ። አሁን ባለው ደረጃ የምናየው ከሆነ ነገ somehow ምን እንደሚመጣ ኢትዮጵያ ውስጥ አናውቅም። አሁን ግን ስናየው በ2 ዓመት ውስጥ የዛሬ 2 ዓመት በፊት 3 ዓመት በፊት የአማራው ማህበረሰብ እጁን ወደ ላይ እያደረገ አትግደሉኝ ነበር። ዛሬ ምንድን ነው? የአማራ ማህበረሰብ ዙ 23 እየታጠቀ ነው። ድሽቃ በየቀበሌው እየታጠቀ ነው። ስለዚህ እኔ ዋናው የማየው ምንድን ነው፣ ኢትዮጵያ ውስጥ in general የአፍሪካ ፖለቲካ በወረቀት የሚባል ፖለቲካ የለም፣ በጠመንጃ ነው ፖለቲካ። ይሄንን ግልጽ መሆን በወረቀት መጥቶ ዲሞክራሲ አድርጎ የወደቀ ካለ እኔ አላውቅም። አብዛኞቹ በእንትን ነው። ስለዚህ እኔ የማየው ምንድን ነው፣ እንደ አማራ ስንት አማራ ማስታጠቅ ችያለሁ፣ Compared to ከጠላቶች አሁን ለምሳሌ የኦሮሞ ብሔርተኛ
ለአንተ እሺ፣ ይህን ጥያቄ ልጠይቅህ፣ ብርቱ ጥያቄ ነው። አንድ ሰው አማራ ነው የምትለው እንዴት ያለው ነው?
በደማዊ ማንነት።
ደማዊ ማንነት ማለት ነው። ኦ፣ ባትሪ ዘጋበት ዘራ ያዕቆብ። ሆን ብዬ ነበር ይህን ጥያቄ ጠየቅኩት። Okay፣ መጣ፣ ኔትወርክ መጣ።
Hello፣ ይሰማል? 1% ነች የቀረችኝ። በ1% አንድ ተመልሼ እመጣለሁ። በደንብ እናወራለን ስለሱ።
እሺ፣ በአንድ ደቂቃ ውስጥ ንገረን። አንድ ሰው አማራ ነው የሚባለው በዋና አማራዎች እንዴት ምን ሲያሟላ፣ ደማዊ ስትል እንዴት ነው?
ደማዊ ማንነቱ።
በእናቱም በአባቱም?
በዘሩ፣ of course በዘሩ አማራ። እኔ አሁን ለምሳሌ ግማሽ አማራ ችግር የለብኝም፣ ትግሉ ላይ መሳተፍ ይችላል። ግማሽ ኦሮሞ ግማሽ አማራ ሆኖ ግን መጥቶ ግን ስልጣን ግን እንዲይዝ አልፈልግም። ስልጣን ለመያዝ somehow በሁለቱም ወገኖቹ አማራ መሆን አለበት ብዬ አስባለሁ። ጥንጥዬ ደንብ አሁን ለምሳሌ ግማሽ ትግሬ ካለበት ምን ያደርጋል? Somehow ለትግሬ ትግሬና ኦሮሞ የሆነ ነገር ቢመጣ፣ I mean ትግሬና አማራ የሆነ ነገር ቢመጣ ለትግሬ ያዳላል። ግማሽ ኦሮሞ አሁን ከሆነበት አሁን ለምሳሌ somehow የሚያቀነቅንልህ ኦሮማራ ነው። Because based on ቤተሰቡን ነገር ስለሚያጫው። ስለዚህ እኔ በሁለቱም ወገን somehow አማራ መሆን አለበት ብዬ አስባለሁ። ካልሆነ ይኸውልህ እኔ ግማሽ አማራ ሆኖ መታገል ይችላል፣ normal። ስልጣን ለመያዝ ግን እንደ ስልጣን ለመያዝ ሙሉ በሙሉ ደማዊ ማንነቱ አማራ መሆን አለበት። ካለበለዚያ ዋጋ ሊያስከፍለን ይችላል። ግን in general ግን እችን ብቻ ብዬ ከዛ በኋላ ድጋሚ ይመጣል። ቅድም ኬላ መዘርጋት ብላችሁ ስትከራከሩ ነው። Yes፣ ፋኖ በዚህ ሰዓት ለኛ እንደ መንግስት ነው የምናየው። Somehow ሁለት አሁን አማራ ክልል ውስጥ ሁለት መንግስት ነው። አንደኛው ፋኖ አለ የሚቆጣጠርባቸው ወረዳዎች ቀበሌ፣ አሁን ለምሳሌ አንድ 21 ቀበሌዎች ካሉ አንድ ወረዳ ውስጥ somehow ከ21ዱ ቀበሌ 18ቱን ወይም 19 ወይም 20 ቀበሌ ሊያስተዳድር ይችላል። በዛ ቦታዎች ላይ ልክ መንግስት እንደሚያደርገው ልክ መንግስት ወጥቶ ምን እንትን
2 ደቂቃ አለ።
መንግስት ወጥቶ ኬላ እንደሚዘረጋው ፋኖ ወጥቶ ኬላ መዘርጋት አለ። እንደውም እኔ እውነቱን ንገረኝ ካልከኝ ፋኖ እያስከፈለ ያለው እንደውም ትክክል አይደለም ብዬ፣ ፋኖ በየቦታው የሚያስከፍሉት 1500 እንደውም ረክሷል፣ ትንሽ ነው ብዬ ነው የማስበው። ከዛ በላይ ነበር ማስከፈል ነበር። አንደኛ ሽምቅ ተዋጊዎች ናቸው። Somehow ለጦርነት ብልጽግናን እየተዋጉ ስለሆነ የተለያዩ ነገሮች ያስፈልጋቸዋል። እንደውም መንግስትን እንደውም ለመጣል እንደውም ኢኮኖሚ ጫና ለማድረግ more ኬላ ላይ ኬላ ዘርግተህ እጥፍ ብታስከፍል የአብይ አህመድ ኢኮኖሚ ላይ ጫና ማድረግ
ማንን ነው የምታስከፍለው?
መንገድ ላይ የሚሄዱትን።
መንገድ ላይ የሚሄዱት እነማን ናቸው?
ትራንስፖርት የሚያደርገው የኢትዮጵያ ማህበረሰብ doesn't matter።
98 97% አማራዎች ናቸው።
አይደለም። አይ እሱ እንትን ለምሳሌ በብዙ ቦታዎች የሚሄዱ አለ። ግን ያ ነገር ምን ነጋዴው አሁን ለምሳሌ ነጋዴው ምን ያደርጋል? ነጋዴው አሁን ለምሳሌ ልክ ስጭንበት አሁን ለምሳሌ 1400 ከሆነ በብዛት የሚያስከፍሉት 1400፣ 2000 ካረከው፣ 2000 ካረከበት ምን ያደርጋል? Automatically የቀረውን ሂሳብ የሚያደርገው ማህበረሰቡ ላይ፣ ማህበረሰቡ አረገ ላይ ማለት ጫና ያደርጋል። ጫና ያደረገበት ማለት የአብይ አህመድ ኢኮኖሚ ላይ completely አንኮታኩቷል። ስለዚህ ይሄንን እንትን ኬላ መዘርጋት ምናምን as part of የትግል ስትራቴጂ ነው። እና እኔ እንደውም እውነቱን ንገረኝ ካልከኝ enough እያደረጉ አይደለም። እንደውም ማድረግ ያለባቸው 2400 3000 ነው ማድረግ ያለባቸው። Because somehow አብይ አህመድን ለማስወደቅ ከፈለግ አንደኛው የምታደርገው የምታስወደቀው አንድ በጦርነት፣ ሁለት በኢኮኖሚ። ፋኖ በሁለቱም በኩል እያደረገው በኢኮኖሚም እያዳከመው ነው ያለው፣ በጦርነትም እያዳከመው ነው። ስለዚህ እኔ
ስለዚህ የክልሉ ነዋሪዎች ላይ
የክልሉ ነዋሪ ብቻ አይደለም እንዴ?
ወደ ክልሉ የሚገባውና የሚወጣውን አይደለም በየጉራንጉሩ።
ጀነራል አሁን ኬላ ማስከበር ሲጀምር እኮ
ኬላውን እኮ የምታስቀምጠው ኦሮሚያ ክልል አይደለም፣ ትግራይ ክልል አይደለም፣ ደቡብ አይደለም፣ አማራ ክልል ውስጥ
የሚሄዱት። ከአማራ ክልል ይዘው ነው የሚወጡት ወይ ይዘው ነው የሚያስገቡት።
ስለዚህ ያ ቢዝነስ ሰሊጥም ይጫን ምንም ይጫን
አሁን ለምሳሌ ደሴ ላይ አሁን ለምሳሌ ወደ ትግራይ የሚሄድ
አንድ የአማራ ነጋዴ ለምሳሌ አንድ የአማራ ገበሬ ያመረተው ቆይ ቆይ፣ የአማራ ገበሬ ያመረተውን አመት ጠብቆ የዘራውን አስጭኖ ወደ አዲስ አበባ ወደ ጉሊት ሲወስድ 40 ቦታ ኬላ አለው።
የአማራ ነጋዴ ብቻ አይደለም።
ስለዚህ ይሄ አማራውን አንተ በምትለው ትንታኔ በረከት ነው የመጣበት ወይስ መዓት ነው ያመጣበት?
ምን ይጎዳል? ማህበረሰቡ ላይ እኮ ነው የሚጭነው።
40 ቦታ ኬላ ግብር እየከፈለ ሲሄድ ማለት
አዎ። አሁን ለምሳሌ ግብር ይከፍላል። Somehow አዲስ አበባ ይዞት ነው የሚወጣው፣ ይጨምርበታል። ሲጨምርበት ሳይወድ በግዱ ሲርበው ማህበረሰቡ ይታገላል እንጂ አማራ ብቻ ደቆ ሌላው ማህበረሰብ ሊኖር እንደዚህ አይነት ፖለቲካ የለም። ስለዚህ ስንወድቅ አንድ ላይ እንወድቃለን። እኔ አሁን ይኸውልህ ልንገርህ፣ እኔ እውነት እናውራ ከሆነ ቴዲ፣ እኔ honest እናውራ ከተባለ ኢትዮጵያ ላይ give up አሁን ለምሳሌ የአማራው ማህበረሰብ አሁን national project ብትለው በዚህ ሰዓት ላይ ብዙ አይሰማህም። National project ብትለው ወይንም አንዳንድ ነገሮች ላይ ብትለው somehow አይሰማም። Because በኢትዮጵያ ላይ give up ያደረገ ማህበረሰብ፣ በኢትዮጵያ ላይ give up ያደረገ ማህበረሰብ ራሱን ጥሎ ሊወድቅልህ ይችላል እንጂ እኔ እየወደኩኝ እያየው ሌላው ማህበረሰብ እየበላ አንድ ላይ ነው የምንወድቀው እንጂ እኔ ብቻ አልወድቅልህ። ይሄን ግልጽ ነው። ስለዚህ እንደ መጨረሻ ግን እኔ አሁን ለምሳሌ የያዝኩት አሁን ለምሳሌ በአምስት በሶስት so far በ2 በ3 ዓመት ውስጥ gain ያረኩትን ነገር አለ። Gain ያረኩት አሁን ለምሳሌ ሳማው ራያና ወልቃይትን ይላል። እሷ አንድ gain ድሮ ከዚህ በፊት ወልቃይት ላይ ማህበረሰባችን ይገደል ነበር። ዛሬ ወልቃይት ላይ አማራው እየተገደለ፣ እንደውም አማራው እያስተዳደረ ነው። ማህበረሰባችን ከድሮ በበለጠ የዛሬ 3 ዓመት በፊት የነበረው ደህና እንኳን ዱላ አልነበሩም። ዛሬ በየቦታው እንዳለ ትጥቅ እየታጠቀልን ያለ ማህበረሰብ።
እሺ፣ እንግዲህ ይሄ በነገራችን ላይ
አንድ ጥያቄ አለኝ ቴዲ።
አንዴ ሳይበር፣ እኔ አንተን አለ እሱ ጋር ላወራ ነው፣ ቴዲ ሐዋሳ ጋር ላወራ ነው የመጣሁት እንጂ
እንደዛ ጥያቄ የጎንዮሽ ምናምን ሳይሆን በቃ እንደ ዋና አማራ እያደረጉ ያሉት፣ በነገራችን ላይ ዋና አማራዎች እንደነገርኳችሁ የተመዘገቡ ድርጅቶች ናቸው። ስለዚህ ዘርዓ ያዕቆብንም አኪላንም ስትሰሙት እንደ ዋና አማራ ነው ፖለቲካቸው የሚሰሩት። ስለዚህ የራሱን ሰርቷል። እናንተ ደግሞ debunk የምታደርጉትን debunk ታደርጋላችሁ። Thank you አጼ። ባትሪ ካስወጣ ተመልሰህ ትመጣለህ።
Okay እሺ። በኋላ አንድ አፍታ አንድ ደቂቃ እንትን ልበላት ላጠናቀት።
እሺ፣ በአንድ ደቂቃ እሺ።
በአንድ ደቂቃ እንትን እና አሁን የሚደረገው ምንድን ነው? ግጭቶች normal ነው። ልክ አሁን ለምሳሌ ህወሓት ከዚህ በፊት እርስ በርስ ተገጫጭቶ ነው 15 ዓመት ሙሉ ተዋግቶ ምን ብሎ ምናምን ምናምን ይሄ ሁላ ነገር ደርሶበት ከዛ መጨረሻ ላይ ስልጣን ላይ ወጥቷል። ሻዕቢያም
አጼ ዘርዓ ያዕቆብ፣ ህወሓት ምናምን ካልክ የህወሓት ደጋፊዎች ገብተው የምተነትነው ትንታኔ በአማራ ኮታ ገብተህ ዲባ እኛን እንትን እያልክ ነው። ስለዚህ የራሳችንን እንከላከል ሊሉ ይችላሉ። አሁን በአማራና በአማራ ላይ ብቻ ቆይልኝ። እንደ ዋና አማራ እናንተ የምትደግፉት የፋኖ አደረጃጀት የትኛው ነው?
ሁሉንም እንደግፋለን።
ሁሉንም ትደግፋላችሁ?
ሁሉንም ግን ምንድነው የምንጣላበት ነገር ሊኖር ይችላል። አሁን ለምሳሌ ይሄ ትግል ላይ normal ነው። እኛ አሁን ለምሳሌ የምንፈልጋቸው ነገሮች አሉ። እንደ አንድ አደረጃጀት somehow አሁን ለምሳሌ ይሄ ማህበረሰብን አንዳንድ ነገር የሚያደርጉትን ምናምን እሱንም ልንቃወም ይችላል። ግን ይሄ part of the process ነው። እኛ
ጀነራል ተፈራን ትደግፋላችሁ? ጀነራል ተፈራ ማሞ።
እሱን ላንደግፈው ይችላል በሚያደርጋቸው ነገር። ነገር ግን መጥቶ ግን እንትን አሁን ለምሳሌ አሁን example አሁን ለምሳሌ ውስጥ እንደ አማራ ልቃወሙ ይችላል በሚያደርገው። ግን አሁን ለምሳሌ እሱን አሁን ለምሳሌ
ጀነራል ተፈራ ማሞ ወደ ድል ከመጣችሁ ስልጣን ላይ መቀመጥ አለበት የለበትም?
የለበትም።
ለምን?
Because ግማሽ ትግሬ ሰው ራሱ መጽሐፉ
ለአማራ ታግሎ ለአማራ ሞቶ የድሉ ቀን ሲወጣ ግማሽ ትግሬ ነው ዞር በል ይባላል።
አዎ፣ ግማሽ ትግሬና ግማሽ አገው ከሆነ አልፈልጉም። አማራ መሆን አለ። ግን እኔ እያልኩ ያለሁት ምንድነው in general ቴዲ፣ ይኸውልህ የኔ ያልገባ ነገር in general እያልኩ ያለሁት ምንድነው፣ እኔ somehow ይሄ አሁን የሚደረጉት ነገሮች normal ኦች ናቸው። እርስ በራስ መጋጨት ምናምን ይሄ normal፣ ይሄ በሁሉም በፓርቲዎች ላይ የሚያውቅ አሁን ያሉት ኢትዮጵያ ውስጥ ያሉት ፓርቲዎች ራሱ even አገዛዙ የምትለው ራሱ እርስ በርስ የሚጋጭ
ገብቶኛል። አንተ የምትለው ገብቶኛል። አሁን አንተ ገብቶኛል የምትለው normal፣ እኔ ይሄን ማምንበት እኮ
አሁን ለምሳሌ በ3 ሳምንት እናጠፋቸዋለን
ያልከው ነገር 100% ትክክል ነው።
በ3 ሳምንት
መከፋፈል ኦነግ ውስጥ አለ፣ ሁሉም ውስጥ አለ።
እስኪ ልጠይቅህ፣ በ3 ሳምንት ውስጥ ፋኖን እናጠፋለን ብለው እስካሁን ድረስ አልቻሉም ማጥፋት አይደል? ማጥፋት ችሏል አይችሉም። ከዚህ በኋላ እኔ ይኸውልህ ትግሉ
አሁን አንተ ያን የምትመልሰው ሌላ ሰው ወይም የሌላ የብልጽግና ደጋፊ ወይ የኦነግ ደጋፊ ቢናገር
እኔ እኮ ትግሉ ይኸውልህ ትግሉ እስከሚጠራ ድረስ 50 ዓመት መፍጀት ካለበት 50 ዓመት እንታገላለን።
ወይም አመራሮቹ የሚናገሩት ሌላ ነዋ። አመራሮቹ የሚናገሩት ስውር እጆች ገብተው አመሱ ለመሰለህ የምናውቀው ነገር እኮ ነው።
እኮ normal
አንዳንዶቻችሁ የሆነ ፋኖ አመራር ጋር ትደውላላችሁ፣ ድምፅ record ታደርጋላችሁ፣ የእንትና ስልክ ቅጃ ፈትልኮ ወጣ ትላላችሁ። አንዳንዶቻችሁ የእንትና ትቀዳላችሁ። ታመስን እያሉ እኮ ነው። እንደውም ቢቸግረው ምን ይላል እዚህ ጋር ዋትሳፓችንን ስልካችንን እንዝጋ ካልሆነ
ይሄ እኮ normal እኮ ነው ቴዲ። በ end of the day ግን እኔ የማየው ምንድን ነው፣ ይሄ ትግል 50 ዓመት መቆየት ካለበት እንደው እኝኝ እያለን እስከ 50 ዓመት እንቆያለን። ትግሉ መቆየት ካለበት፣ ትግሉ አሁን መቆጨትም ካለበት እንቋጨዋለን። ግን ከአብይ አህመድ ጋር ተደራድሮ የሚቋጭ ነገር የለም። አሁን ለምሳሌ እኛ እንዳደረጃጀት ከአብይ አህመድ ጋር ሄዶ እንኳን መደራደር አይደለም፣ አጠገቡ ሄዶ የሆነች ነገር ሲያወራ ካገኘ ነው እንቀጠቅጣለን። ይሄ normal። Even እኔ እስከየት ድረስ እንደሚሄድልህ ታውቃለህ። አማራ ሆኖ ይሄ ሁላ መስዋዕትነት ያስከፍልን አብይ አህመድ ጋር ሲሰራ የተገኘ እስከ መሰቀሉ ሁላ መግባት አለበት። ይሄንን ራሴን አምኜበት እንደ አንድ አማራ የምናምንበት መሰቀል አለበት እንደ ዋና አማራ የምናምንበት ከአብይ አህመድ ጋር እንኳን አይደለም ሄዶ ድርድር አድርጎ የአማራን ሕዝብ ዋጋ ሊያስከፍል አይደለም። ይኸውልህ እኛ ካልተደራደረ ይሄ ትግል በቆየ ቁጥር እኛ gain የምናደርጋቸው እኔ አሁን ህዝቡን ማስታጠቅ ነው በቃ እኔ ህዝቡ መታጠቅ አለበት ብዬ አስባለሁ። አሁን ለምሳሌ ይሄ ጦርነት ከቆመ አማራው በምንድን ነው የሚታጠቀው? አሁን ለምሳሌ አማራው ከሌሎች አሁን የውጭ እርዳታ የለውም። አሜሪካ ወይንም ሌሎች ማንም ያግዘን፣ of course ሻዕቢያ ልታግዘን ትችላለች፣ ግን ለራሷ ጥቅም ነው፣ እኛም ለራሳችን ጥቅም። ግን እኛ አሁን ለምሳሌ ይሄን ጦርነት ብናቆም አማራው ምንድን ነው የሚያገኘው ነገር? ትርፉ ምንድን ነው? ይሄ ጦርነት እያለ እንታጠቃል። Somehow ማህበረሰባችን በስነስርዓት ፖለቲካም እያዳበረ ይመጣል። ይሄ ትግል ግን ካቆመ ግን አማራ የሚታጠቅበት ነገር አለ። ስለዚህ እኔ ዋናው እንትን የኢትዮጵያን ዕጣ ፈንታ ነገ ከነገ ወዲያ አሁን ዛሬ ማታ ምን እንደሚደረግ ስለማላቅ ኢትዮጵያ እንደ አማራው ጫፍ እስከ ጫፍ መታጠቅ አለ። ወለጋ ዛሬ የማንገደልበት ምክንያት ስለታጠቀ ነው። ሌሎች ቦታዎች
አፄ ዘርዓ ያዕቆብ፣ ውይይቱ እዚህም እዛም አትሂድ።
እንደ አንድ ቦታ ነው እያደረኩልህ ያለው።
እዛው በፋኖ ጉዳይ ወለጋ፣ ቦረና፣ ቱለማ ምናምን እንከላከል ይችላል።
እነሱም እኮ ፋኖ
በፋኖና በፋኖ ጉዳይ እሺ፣
ገባኝ እያልኩ ያለሁት በየቦታው
ደቂቃ አልቋል፣ ደቂቃ አልቋል። እሺ ገብቶኛል። እሺ thank you አፄ ዘርዓ ያዕቆብ። ለመሰላችሁ 100% ለአማራ ልጆች ልስጣችሁ ያለውን ነገር የዘመነ ካሴን ንግግር አስመልክቶ ተናገሩ እያልኳችሁ TPLF ወለጋ ቱለማ ወይም ደግሞ ምንድን ነው ኦነግ ምናምን ካላችሁ of course የኦነግ ልጆች ገብተን ራሳችንን እንከላከል ይላሉ። ለዛ ነው እዛው በፋኖና በፋኖ መንገድ ብቻ ተንትኑልኝ ያልኩት። ዘመነ ካሴ ከሀገር ውጭ ያሉት ሳይበር ላይ ያሉት በጠበጡን፣ እስቲ ቢቸግረን ስልካችንን እንዝጋ ያለበት ምክንያት ምንድን ነው? ከሀገር ውጭ ያሉት በዚህ ደረጃ ትግሉ ላይ እስኪገቡ ድረስ የአማራ ልጆች ምን እየሰራችሁ ነው? ወሬዋ ነው። ወጥ የሆነ አደረጃጀት መመስረት የከበዳችሁ ለምንድን ነው? አፄ ዘርዓ ያዕቆብ የተናገረውን ሰምቻለሁ። እንደውም ከእድሜያችን አኳያ ጠንካራ ደረጃ ላይ ነው ያለነው። ጣልቃ ገብነት የለም፣ ሌላው ጋር የባሰ ነው ያለው። ስለዚህ ከዘመነ ካሴ ጋር የሚቃረን ንግግር ነው የተናገረው ማለት ነው። Thank you ዘርዓ ያዕቆብ። ወደ ማን ነው ቅድስት?
አይ እኔ ነኝ።
እዩ።
አይ እኔ ነኝ፣ እኔ ነኝ።
ፋኖ እሺ፣ ሳይበር ፋኖ።